ጀዋር አስቀድሞ ስለ አንተ የተናገረው ነገር አለ ከመታሰሩ በፊት።
ይሄ ግን ለመንግስት የሆነለት በአንድ ድንጋይ ሁለት ወፍ መግደል ነው የሆነለት።
ግን ስታየው ወይ እሱ ሲያይ መጀመሪያዋ ቅስፈት እንዴት ናት?
ያሰረኝን ስርዓት መሐንዲስ የነበሩት የህወሓት መሪዎች እንኳን ሳገኛቸው የግል ቂም ይዤ አልጠበቅኳቸውም።
አዲስ አበባን የደም አኬልዳማ ለማድረግ የተሰረ ሴራ ነበር።
የደበደብከኝ በብሔር ሳቢያ ነው አልኩት።
በአካል ተገናኝታችኋል ከነ ጀዋር ከነ በቀለ?
የሚሻለው እኔ ወጥቼ ወደ ሌላ ቦታ ብሄድ ነው።
ውፋ ያለ ሁለት በጥባጮች ረባሾች ታሰሩልን።
የሀጫሉ ክስተት አልነበረም ለእስር የዳረገን፣ አስቀድሞ የተወሰነ ውሳኔ ነው።
እንትን ራሱ እንደ ጽንፈኛ የሚቆጥሩ እኮ አካላቶች አሉ።
ግን እኛ ጠጠር አላነሳንማ፣ ልዩነት እኮ አለው።
የት ሄዱ እነዛ መጥቶ እሳቸውን ይጠብቋቸው የነበረ የሚል ጥያቄ እንዳነሳ ጭምር ነው እኔንም ያደረገኝና
ማነው ጅብ ከሄደ ውሻ ጮኸ። አይ እኔ በሰላማዊ ትግል ነው ማምነው፣ አንገቴን አቅላ ማለት አይቻልም። ሰላማዊ ትግል ማለት ይሄ አይደለም።
ይህ አለመሆኑ በእርግጥ የምታስረዳበት ነገር አለ?
በኤፍኤስአር እየተጫነ ወጣት ወደ አዲስ አበባ እየገባ ይራገፋል ከተማ ውስጥ። እኛን ግን አቅልተው ነበር ያንን ሐውልት የሚያፈርሱት። የሚጠርግላቸው ማነው? የአዲስ አበባ ፖሊስ እየጠበቃቸው ማለት ነው።
ያሳለፋችሁት ወይ የተለየ ክስተት ካለ?
ዛሬ ወይ እኔን ሬሳዬን ከዚህ ግቢ ታወጣላችሁ፣ እኔ ግን ከነነፍሴ እዛች እስር ቤት አልገባም። ምናልባት በዛች ሰዓት ባልገባ ኖሮ እኔ ምናልባት ካንተ ጋር ዛሬ እዚህ ቁጭ አልልም ነበረ፣ ህይወቴንም አጥቼ ነበር።
ተናባችሁ የወንጀል ድርጊት ሲፈጽሙ ከነበሩት ከነ ጀዋር ጋራ ተገናኝተሃል።
ጀዋር ጋር በዛ መንገድ ተገናኝተን ሰላም ተባብለን በቀለን ሰላም እያለን በህወሓት ዘመን ሲደበድቡን የነበሩት ትግርኛ ተናጋሪዎች ነበሩ። አሁን ደግሞ የደበደቡኝ ኦሮምኛ ተናጋሪዎች ናቸው።
እውነትም የአደባባይ ላይ የሚታይ ሀቅ ነው።
ለበቀል መነሳሳት አለብን እያልኩኝ አይደለም። እዚህ ላይ ሲመታኝ ያው ይዞርብሃል፣ ይዞርብሃል። በቃ ከዛ እየደበደቡ አወረዱኝ። አተ የሚል ድምጽ ሰማሁ። ዞር ስል እንግዲህ በኃይለ ቃል ነው አንተ የሚለኝ። ትሞታለህ የምትሉ ከሆነ ስሞታ ሬሳዬን ለቤተሰብ ስጡልኝ አልኳቸው። እዛ ጸረ ትግራይ ነህ፣ የትግራይ ህዝብን ትፈልጓለህ ሲባል ደግሞ ውጭ ወጥቼ ደግሞ ጸረ ኦሮሞ ነህ የሚል።
ሰላም ጤና ይስጥልን ተመልካች አድማጮቻችን፣ እንደምን ሰንብታችኋል? እንደምን ከርማችኋል? ዛሬም እንግዲህ እንደወትሮ ለእናንተ በተለያየ ርዕሰ ጉዳዮች ላይ ከእንግዳዬ ጋር ቆይታ እናደርጋለን። እስከ ፕሮግራሙ ፍጻሜ አብራችሁ እንድትቆዩ ከወዲሁ ጋብዛለሁ። እንደምታስታውሱት በባለፈው ሳምንት ከባልደራስ ለእውነተኛ ዲሞክራሲ ፓርቲ ሊቀመንበር ወይም መሪ አቶ እስክንድር ነጋ ጋር ቆይታ አድርገን ነበረ። የዛን ዕለት እንግዲህ እሳቸው ቃል በገቡልን መሰረት የሰኔ 23ቱና 24ቱ ክስተት ምን ይመስላል፣ የፍርድ ቤት ሂደት፣ በእስር ቤት የገጠማቸውን ነገር፣ ከምንም በላይ ደግሞ አሁን ላይ እጅግ አሳሳቢ የሆነ ከኛም አልፎ በዓለም አቀፍ ደረጃ አነጋጋሪ ስለሆነው ስለ ሰሜኑ ጦርነት፣ ስለ ሀገራችን ጦርነት በተመለከተ የምንለው ነገር ይኖራል ብለን ቃል ገብተን ነበረ። በዚህም መሰረት አቶ እስክንድር ቃላቸውን ጠብቀው እዚህ ስቱዲዮ ተገኝተውልኛል። እንኳን ደህና መጣ እስክንድር።
እሺ፣ በጣም አመሰግናለሁ። ድጋሜ እዚህ በመምጣቴ በጣም ደስተኛ ነኝ። አንዱም ደስተኛ የሆንኩበት ምክንያት ከርዕሶቹ መካከል አንዱ የሰኔ 23 እና 24ን ምስክርነት ሰጣለሁ ብዬ ነበር። እስካሁን አልሰጠሁም በሌላ ሚዲያ ላይ፣ ማለትም ዘርዘር ባለ መንገድ አልተናገርኩም። አሁን ግን ዘርዘር ባለ መንገድ የምናገር ይመስለኛል እና በጉጉት ነው የመጣሁት። አመሰግናለሁ።
እሺ፣ ቆይታችንም መልካም ይሆናል ብዬ ተስፋ አደርጋለሁ። እንግዲህ ተመልካቾቻችን እስከ ፕሮግራሙ ፍጻሜ ድረስ አብራችሁን ቆዩኝ ከወዲህ እላለሁ። እንግዲህ እስክንድር፣ ያው የሰኔ 23 እና 24 ጉዳይ እጅግ እንግዲህ አሁን ጊዜው ከመርዘሙ ሁኔታዎች፣ ክስተቶች ካለፉ በኋላ ያው እንደ ቀልድ ቢታይም ጥሎብን ያለፈው አሻራ አለ። አንተና የትግል አጋሮችም ደግሞ ረጅሙን የእስር ጊዜ በተጨማሪ 1 ዓመት ከ6 ወር ከ5 ወር አካባቢ የእስር ጊዜ አሳልፋችኋል። በፍርድ ቤት የገጠማችሁ ነገር አለ፣ እስር ቤት ውስጥም ያየኸው ነገር አለ። አሁን ላይ አልፈን ስናወራ የቀለለ ይምሰል እንጂ ብዙ ዋጋ ተከፍሎበታል በእናንተ ደረጃ። በዛን ወቅትም ደግሞ ከአርቲስት ሃጫሉ ሁንዴሳ ሞት ጋር በተያያዘ ብዙዎች ሕይወታቸውን አጥተዋል፣ ንብረት ወድሟል፣ ሀገር ምስቅልቅል ውስጥ ገብቷል። እጅግ በጣም በጣም ብዙ ነገር። ስለዚህ ክስተት ነው አንስተን የምንነጋገረው። ሰኔ 23 የሃጫሉ ሁንዴሳን እልፈተ ሕይወት እንዴት ሰማኸው? መጀመሪያ።
ጠዋት ነው የሰማሁት። እንደ አጋጣሚ ሆኖ ሃጫሉ ያለፈው ሌሊት ነበረ፣ ተኝቼ ነበር። ጠዋት ነው ሰማሁት። በጠዋት በሌሊት ስነሳ የመጀመሪያ ነገር ማደርገው ያው እንደማንኛቸው እንደ ብዙ ሰው ማህበራዊ ሚዲያ ላይ ነው የምገባው እና ትዊተር ነው እኔ ብዙ ጊዜ የምጠቀመው። ትዊተር ላይ ገብቼ ስመለከት አንድ ልጅ ነፍጠኞች ሀጫሉን ገደሉት የሚል ትዊት አድርጓል። ሳየው ቀልድ ስለመሰለኝ ዝም ብዬ ነው ያለፍኩት። በኋላ ግን ከትንሽ ደቂቃ በኋላ ግን ቀልድ እንዳልሆነ እውነት መሆኑን ለመረዳት ችያለሁ። እንግዲህ ወዲያው ብድግ ብዬ instinctively በደመ ነፍስ ያው ስራዬም ስለሚጠይቅ ኃላፊነቴም ስለሚጠይቅ ችግር ሊነሳ እንደሚችል ስለገመትኩ ችግር ሲነሳ ደግሞ እኔ ቤቴ ሳይሆን ቢሮ መገኘት ስላለብኝ የፖለቲካ ድርጅት መሪ እንደመሆኔ መጠን ብድግ ብዬ ተጣጥቤ ቶሎ ወደ ቢሮ ነው የሄድኩትና አንድ ሰዓት ከምናምን ቢሮ ነበርኩኝ እና ከዛ እንደዚህ ነው የሰማሁት። ሂደቱም እንግዲህ ቢሮ እስከምገባበት ድረስ ይሄ ነበር ሂደቱ። አንድ የማልረሳው ነገር ምንድነው፣ ቢሮ እስከምገባበት ድረስ እንግዲህ ታጥቤ ቢሮ እስከምሄድበት ድረስ መዓት መልእክት ነው የመጣልኝ። ያ መልእክት ሁሉ ከቤት እንዳትወጣ ተጠንቀቅ፣ የሚያውቁኝም የድርጅታችን ደጋፊዎችም የድርጅት አመራር አባላትም በአጠቃላይ ቤት እንድቀመጥ አሁን በዚህ አጋጣሚ እንግዲህ በኦሮሞ ብሔርተኞች አካባቢ አንድ ሰው ስለተመታ በዚህ ደግሞ በተቃራኒ አለ የሚባል ደግሞ ሌላ አንድ ሰው ሊመታ ይችላል ተብሎ ስለታሰበ ከእንደዛ ሰዎች መካከል አንዱ አንተ ልትሆን ትችላለህ በሚል መንፈስ ነው እና ያው ሀገሪቷን ወደ ብጥብጥ ለማስገባት ማለት ነው። ስለዚህ ቤት ተቀመጥ የሚል ነው። እኔ ግን እንዳልኩ ኃላፊነት አለብኝ፣ ግዴታ አለብኝ። አንድ የፖለቲካ ድርጅት መሪ ሀገር ስትታመስ ቤቱ ቁጭ ሊል አይችልም። ይሄ የሚያደርግ ከሆነ ትይዩ የሚሆነው አንድ ወታደር በጦርነት ጊዜ ቤቱ እንደመቀመጥ የሚታይ ስለሆነ ከማናቸውም ጊዜ በላይ አንድ የፖለቲካ ድርጅት መሪ በቦታው ላይ ተገኝቶ ለአባላቱም ለደጋፊዎችም በአጠቃላይ ለሕዝቡም ጎን መቆም ያለበት፣ ምክር መስጠት ያለበት፣ አመራር መስጠት ያለበት በዚህ ሰዓት ነው ብዬ ስላሰብኩኝ ወደ ቢሮ ሄጃለሁ ማለት ነው።
ትዊትም አድርገሃል አስታውሳለሁ፣ አይቻለሁ። የእሱን ህልፈተ ህይወት በተመለከተ ማዘንን የገለጽክበት።
አዎ ወዲያው ብዙም ሳልቆይ ነው፣ ሰዓቱም እዛ ላይ አለ። ቶሎ ነው ትዊት ያደረግኩት። ከልብ የተሰማኝን ነው። እንደ ሰው አዝኜለታለሁ። ምንም እንኳን ከሀጫሉ ጋር በግል ባልተዋወቅም በፖለቲካ አመለካከቱ ደግሞ ፈጽሞ ባልስማማም፣ ግን በሞቱ እንደ ሰው እንደ ክርስቲያን ማለት ነው አዝኜለታለሁ። እና መጀመሪያ እንደ ብዙ ሰው የገመትኩት ከተናገረው ነገር ጋር የተያያዘ መስሎኝ ነበረ እና እንደ አንድ ዴሞክራት፣ እንደ አንድ የሰብአዊ መብት ታጋይ፣ እንደ ፖለቲካ ድርጅት አባል ሳይሆን እንደ ሰው፣ እንደ ሰብአዊ መብት ለሰብአዊ መብት ሲከራከር እንደኖረ ሰው ስለተናገረ ባመለካከቱ ትክክልም ያልሆነ ነገር ቢናገር መሞት የለበትም ብዬ ስለማምን ወዲያው ትዊት ነው ያደረግኩት እና ያ ትክክለኛ ከውስጥ ያለኝ ስሜት ነው። አንድ ይሄ ነው። ሁለት ደግሞ እንዳልኩ ሀገሪቱ ውስጥም ችግር ሊከተል ይችላል፣ በተለይ አዲስ አበባ የሚል ግምት ስላለኝ ያንን በተወሰነ ደረጃም ቢሆን ይቀርፋል ብዬ ያመንኩትን ነገር ነው ትዊት ያደረግኩት።
እንግዲህ እሱ አሟሟት በእጅጉም ያሳዝናል። እሱንም ተከትሎ በሆነው ነገር ያው ብዙ ተብሏል፣ ብዙ ተነግሯል። ይህ ሲሆን ታዲያ አንተ እንዴት ልትያዝ ልትታሰር ቻልክ? የት፣ ስንት ሰዓት፣ በምን ሁኔታ?
እንግዲህ የታሰርኩት በነጋታው ነው። እንግዲህ አዎ እሱ ያረፈው በ22 ነው፣ ሌሊት ነው ያረፈው።
በ24 ማለት ነው ሌሊት።
23 አለ፣ 24 አለ። 24 እኔ 9 ሰዓት 10 ሰዓት አካባቢ ነው የታሰርኩት። እንግዲህ በዚህ መሃል ረዥም ጊዜ አለ፣ ከ24 ሰዓት በላይ ውጭ ነበርኩኝ ማለት ነው። እና የታዘብኳቸው ነገሮች አሉ። መታሰሩ እንግዲህ መጨረሻ final climax ኡ ነው። በ23 እና በ24 ምን ሆነ የሚለውን ምስክርነት ወዳልኩ ልግባና ከምትፈቅድልኝ ከሆነ ማለት ነው።
ጥሩ፣ ወደ እሱ ነው
ወደ 23 እንግዲህ ጠዋት እንዳልኩ እኔ እስከ 1 ሰዓት ቢሮ ነበርኩኝ።
በ23 ማለት ነው።
በ23 ማለት ነው። Almost 1 ሰዓት ከምናምን ቢሮ ደርሻለሁ። ቀደም ብዬ ነው የገባሁት። እርግጥ እኔ ብዙ ጊዜ ከ2 ሰዓት በፊት ነው ቢሮ የምገባው፣ ግን ያኔ ቀደም ብያለሁ ከነበረው ሁኔታ አኳያ ገብቼ ሁኔታዎችን በየክፍለ ከተማ በተለያዩ ክፍለ ከተማ ካሉ አመራሮች ጋር እየተደዋወልኩኝ ጠይቅ ነበረ። እንዴት ነው ቅርንጫፍ ደግሞ አምስት አራት ነው አምስት ቅርንጫፍ ነበር፣ አምስት ነው መሰለኝ ቅርንጫፎች ነበሩ። እነሱ ይከፈታሉ አይከፈቱም ወይ፣ ተከፍተዋል ወይ አልተከፈቱም ወይ፣ የክፍለ ከተማ አመራሮች እንዴት ነው በየአካባቢያችሁ ያለው ሁኔታ ምን ይመስላል እያልኩኝ ነበረ ያሳለፍኩት። ወጣ ገባ ምል ነበር ከቢሮ ወደ ታች ወጣ ላለው ትንሽ እንደገና ገባ ላለው 5-6 ሰዓት አካባቢ ይመስለኛል ነገሮች እየጋሉ መጡ። ጠዋት በከፊል ከተማው ተከፍቶ ነበር፣ በከፊል ተዘግቶ ነበር። 5 ሰዓት 4 ሰዓት 5 ሰዓት አካባቢ almost አብዛኛው ነገር መዘጋት ጀመረ እና በዛ ሂደት እንዳልኩት ከየክፍለ ከተማው የሚመጡ ሪፖርቶች ነበሩ። እንግዲህ ሁሉም ክፍለ ከተማ ላይ እኛ አደረጃጀት አለን፣ አባላት አሉን። እነሱ ወደኛ መደወል ጀመሩ ማለት ነው። በእኔ ስልክም በተለያዩ ስልኮችም መደወል ጀመሩ እና መጀመሪያ ያስተዋልነው ነገር ኃይል ወደ ከተማው እየገባ ነበር።
ምን አይነት ኃይል?
ከጠዋት በ FSR በዚህ በጭነት መኪናዎች እየተጫኑ ከኦሮሚያ ከአዲስ አበባ ዙሪያ አዲስ አበባ ልዩ አዲስ አበባ ፍንፍኔ ልዩ ዞን የሚሉት አለ መሰለኝ በአዲስ አበባ ዙሪያ በኦሮሚያ ውስጥ ከዚያ አካባቢ ይመስለኛል። Anyway ግን በ FSR እየተጫነ ወጣት ወደ አዲስ አበባ እየገባ ይራገፋል ከተማ ውስጥ። መጀመሪያ እንደዚህ አይነት ሪፖርቶች ይመጡ ጀመሩ ከተለያየ አቅጣጫ። ስለዚህ ከተማውን የሚመታ ኃይል በተደራጀ መልክ እየገባ መሆኑን ነው መጀመሪያ ያስተዋልነው እንጂ ህዝቡ የሃጫሉ ሞትን እንደሰማ በገጠር በአዲስ አበባ ዙሪያ ያለው ገበሬ፣ በአዲስ አበባ ዙሪያ ያለው ወጣት ግልብጥ ብሎ አይደለም የመጣው፣ በእግሩ አይደለም ወደ ከተማ የገባው በ FSR እየጫነ ነው። ስለዚህ FSR ኡን የሚያስጭን ኃይል አለ። በአጭር ጊዜ ውስጥ FSR አሰባስቦ የሚያስጭን ኃይል አለ። FSR ላይ የተጫኑ ወጣቶች ወደ ከተማው ሲገባ ኬላዎችን እንዲያልፍ የፈቀደ አለ። እንግዲህ ኬላው ላይ ሁለት ኃይል አለ። አንድ የኦሮሚያ ክልላዊ መስተዳድር የጸጥታ ኃይሎች ይኖራሉ። ሁለት ደግሞ የአዲስ አበባ መስተዳድር ጸጥታ ኃይሎች ይኖራሉ። ሶስት በፌዴራል ደረጃ ብዙ ጊዜ አልተለመደም በኬላ ላይ እርግጥ የፌዴራል ጸጥታ ኃይሎች ግን በዋን የከተማ መውጫና መግቢያ ላይ ሁለቱ አሉ። የኦሮሚያ መስተዳድር አለ፣ የአዲስ አበባ አለ። ስለዚህ እነዚህ FSR ኦች በጣም የጋሉ ወጣቶችን፣ መፈክር የሚያሰሙ ወጣቶችን፣ ዱላ የያዙ፣ የተለያዩ ስለቶችን የያዙ፣ በአጠቃላይ ወደ ከተማ ውስጥ ለጸብና ለረብሻ የሚገቡ ወጣቶችን የሚያሳልፍ የመንግስታዊ ኃይል ነበር ማለት ነው። መስተዳድሮች ያሳልፋሉ ማለት ነው። ስለዚህ መጀመሪያ የተረዳነው እንዳልኩ FSR መኖሩ ብቻ ሳይሆን፣ ወደ ከተማ እየገቡ ብቻ ሳይሆን መንግስታዊ ፍቃድም እንዳለው ነው። ይሄ በጣም አደገኛ መሆኑን ወዲያው የተገነዘብነው እና በዚህ መንገድ በየቦታው ላይ የወጣቶች ቁጥር ወደ ከተማ ውስጥ በከተሞች ላይ ረብሻ የሚያነሱ ወጣቶች እንደገቡ እንትን አለ። በቃ ወዲያው ደመደምን። በቃ ዛሬ እዚህ ከተማ ላይ መጥፎ ነገር ይከሰታል ብለን ደመደምን እና እንግዲህ እኛ ለአባሎቻችን ለአመራሮችን የምንነግራቸው ያው ወደ በቤታቸው እንዲቀመጡ ምንም እንኳን እኛ ቢሮ ቢሆንም ማለት ነው፣ እና አካባቢያቸውን የሚቻል ከሆነ አካባቢያቸው ላይ ጸጥታን በሰላማዊ መንገድ በመሳሪያ የታገዘ ሳይሆን ከመሳሪያ መልስ በሆነ መንገድ አካባቢያቸውን ደህንነትና ጸጥታ እንዲያስከብሩ መማፀን ነው። በዚህ መልክ ትንሽ ከገባን በኋላ ከቆየም በኋላ ወጣን እኛ ወደ ከተማ። ቢሮ ውስጥ ገለታው ነበር ነው የነበርኩኝ። ገለታው ማለት የጽህፈት ቤት ኃላፊው ነው እና ሶስት አራት ደግሞ በዛ በአካባቢ በዛ በቢሮ አካባቢ የነበሩ የክፍለ ከተማ የድርጅት አባላት ነበሩ። ሌላ ሰው መግባት መምጣት አልቻለም። ሌላው ቢሮ ውስጥ የሚሰራው ኃይል ወደ ቢሮ መምጣት አልቻለም። ለምን? በጠዋት ገለታውም እኔም በጠዋት ስለተነሳን ትራንስፖርት አግኝተናል። ሌላው ግን ያው በ normal የስራ ሰዓት ለመምጣት ትራንስፖርት ተቋርጦ ስለነበር ማንም አልነበረም። ግን ለማንኛቸውም ከዛ ከአካባቢያችን በዚህ በክፍለ ከተማችን ከነበሩ የድርጅት አባሎቻችን ጋር ተያይዘን ወደ ወጣን። ምን ምን አለ ከተማ ውስጥ ምን ይደረጋል የሚለውን ለማየት ወጣን።
አሁን በሁለቱ እንግዲህ ከዚህ በኋላ ያለውን እንግዲህ የምነግርህ አሁን በሁለቱም ቀን የታዘብነውን ነው። በ24ም አሁን ትንሽ ወደፊት ልሂድና በኋላ እመለሳለሁ። በ24ም እኔ በሌሊት ነው ቢሮ የገባሁት። ከአንድ ሰዓት በፊት ነው የገባሁት። ጠዋት ምን እንዳጋጠመኝ በኋላ አመጣልሃለሁ። Anyway በሁለቱ ቀን ግን እኛ ቢሮ ውስጥ መቀመጥ ብቻ ሳይሆን መንገድ ላይ ወጥተን monitor ስናደርግ ነበር። ማየት አለብን ብለን ማለት ነው። ስንወጣ ወጥተን ካጋጠሙን ነገሮች በጥቂቱ ልጥቀስ። ብዙ ነገር አጋጥመውናል። ለምሳሌ እኛ ወደ ጊዮርጊስ ሄደን ነበር። ከጊዮርጊስ አካባቢ ያለው ህዝብ ይደውልልን ነበር። የሚኒሊክ ሐውልት እናፈርሳለን እያሉ ነበር እና የሚመጡት ወጣቶቹ። በዛ ህዝቡ በቃ እኛ ይሄንን ሞታለን፣ ማንም መጥቶ አያፈርሰውም ብሎ በአካባቢው ማንም ሳያደራጀው ማለት ነው። በጣም ይደውልልን ስለነበር፣ አንዱ የሚደወልበት እኛ ጋር ስለነበር፣ የኛ እንግዲህ የተለያየ ስልክ አለን። በዛ ስልክ የተለያየ መረጃ እንቀበላለን እና እስቲ እዛ አካባቢ ያለውን ሁኔታ እንቃኝ ብለን ሄድን። ወደ አካባቢው ስንሄድ በጣም ጥሩ ነው። እሱ ደስ ብሎናል። የኛም መኖር አላስፈለገንም። ለምን ከፍተኛ የጸጥታ ኃይል ነበር እዛ አካባቢ። ስለዚህ ያንን ጸጥታ ኃይል ሰብሮ ወጣቶቹ ሰብሮ የመግባት እድላቸው እምብዛም እንዳልሆነ የታዘብነው። በተለይ የፌዴራል ጸጥታ ኃይሎች ነበሩ እዛ አካባቢ ነበሩት። ፌዴራል ፖሊስ ነበረ እንደሚመስለኝ፣ እንትኖችም ነበሩ መሰለኝ ባልሳሳት ቀይ ኮፍያ የሚያደርግም ነበሩ። Anyway በደንብ በፌዴራል በወታደሮች ታጥሯል፣ ፌዴራሎች ታጥሯል። ስለዚህ እሱን check አደረግን። እሱ ጋር ምንም አይነት ነገር እንደማይኖር ካረጋገጥን በኋላ እኛ ደግሞ ህዝቡን እውነት ለመናገር ወደዛ ስንሄድ ህዝቡን ለመቀላቀል ነበር። ለምን በምንም ተአምር ያ ሐውልት እኛም ሞታለን፣ እኛ ሰው አንገልም እንጂ፣ እኛ ገጀራ ይዘን የሰውን አንገት አንቀላም እንጂ እኛን ግን አቅልተው ነበር ያንን ሐውልት የሚያፈርሱት። በምንም ተአምር የሚኒሊክን ሐውልት በኃይል ሊፈርስ የሚችልበት ሁኔታ አልነበረም በዛን ሰዓት ላይ የኛ ህይወት ሳይጠፋ ማለት ነው። እና እዛ ስንሄድ የኛ መኖር አስፈላጊ ሆኖ አላገኘነውም። ስለዚህ ከሚኒሊክ ሐውልት አይተን ምንም ነገር እንዳልነበር ካረጋገጥን በኋላ መኪና ይዘን ነበር። በነገራችን ላይ መኪና ውስጥ ነበርን። ሚኒባስ ነገር ነበር። በሱ ውስጥ አየንና ተመለስን፣ ወደ ቢሮ ተመለስን። ቢሮ ቁጭ ብለን እንዳልኩት እንደገና ደግሞ ተመልሰን ወጥተን መሬት ላይ ያለውን ነገር ስንቃኝ ያየሁትን አሁን ወደዛ ልምጣልህና ልንገርህ። ይሄ ሚኒሊክ ሐውልት ደህና መሆኑን ካረጋገጥን በኋላ ደግሞ እስቲ መሬት ላይ ምን ያለውን ነገር እንሂድ ብለን ስንሄድ ያየነው በጣም የሚያሳዝነው በጣም ከርቀት ቄሮ ሲመጡ እናያለን። ለምሳሌ እኛ ወደ ቢሮ አካባቢ ሆነን 6 ኪሎ ላይ ሲመጡ እናያለን። ከ6 ኪሎ ከበስተጀርባ ቄሮ ሲመጡ ወደ ላይ ሲመጡ እናያለን። ፊት ፊት ፖሊስ አለ፣ አዲስ አበባ ፖሊስ አለ። ከቄሮቹ ፊት ፊት ፖሊስ ይሄዳል፣ መንገድ ይጠርግላቸዋል ማለት ነው። ከኋላ እነሱ አሉ። ከኋላ ያሉት ቄሮ ነን የሚሉት እንግዲህ ቄሮች ቄሮ የሚለውን መጠቀም አልፈልግም፣ ግን ቄሮ ነን ስለሚሉ ነው እነሱ። ከኋላ ያሉት እነዚህ ረባሾች ፖሊስ ፊት ፊት እየሄደ ከኋላ መኪና ካገኙ ወይ መስተዋት ካገኙ እየሰበሩ እያወደሙ ነው የሚሄዱት። የሚጠርግላቸው ማነው? የአዲስ አበባ ፖሊስ እየጠበቃቸው ማለት ነው። እኛ ያለንበት አካባቢ ብዙ ወጣት አለ፣ ብዙ ወጣት መንገድ ላይ አለ። ስለዚህ ወደኛ እየተቃረቡ ሲመጡ ሌላ ኃይል መጣ፣ በመኪና የተጫነ ኃይል ማለት ነው። ፊት ፊት ያሉትን ለነሱ እየጠረጉላቸው የሚሄዱት ፖሊሶች በቂ ስላልነበሩ እኛ አካባቢ ያለውን ኃይል እኛ አካባቢ ያለውን ወጣትና ነዋሪ ለመበተን ሌላ ኃይል ከበስተጀርባ በመኪና ተጭኖ መጥቶ እኛም በተነን። እኛ ከመቆም ውጭ ምንም የለም። እኛ ጋር መፈክር የለም፣ ኃይለ ቃል የለም። ማየት ነው ያየን ነው። ግን አስፋልቱ ላይ ቆመናል። ማየት ነው፣ ሌላ ምንም የለም። ሰላማዊ ነን 100%። ለምን እነሱ ተናደዋል ብለን ስለገመትን፣ ተበሳጭተዋል ብለን ስለገመትን ምላሹ ኃይለ ቃል መሆን የለበትም። ምላሹ ጸብ መሆን የለበትም። እንታገሳቸው የሚል ስሜት ነው ያለው በዚህ በአዲስ አበባ ነዋሪ በኩል፣ በእኛ በኩል ማለት ነው። የመታዘብ ነው እንጂ እንዴት ይሄን ያደርጋሉ የሚል ቁጣ አልነበረም በእኛ በኩል። Anyway ፖሊስ መጥቶኛል ይበታትነናል እና እኔ እንዳጋጣሚ እንትን ውስጥ የተወሰነ ሰው ሸሽቶ እየተባረረ ማለት ነው፣ እየተደበደበ። ፖሊስ ሲመጣ ደግሞ ምንድነው የሚያደርግህ? በተለይ ፌዴራል ፖሊስ ሲመጣ ዝም ብሎ አይደለም የሚበትንህ፣ ያለህበት ድረስ ደርሶ በቆመጥ ነው የሚደበድብህ።
እንደው እንደምንም ብለህ ሮጠህ እንኳን ገብተህ ግቢ ብትገባ የግቢውን በር ሰብሮ ገብቶ ይደበድብሃል። ምንም እኮ አላደረግክም። ምንም የፈጸምከው ነገር የለም። የገባህበት ግቢ ካወቀ አለቀልህ። ሰብሮ ይገባል። ሰብሮ ገብቶ ትደበደባለህ። በዚህ መንገድ እኛ እንደምንም ብለን ፎቅ ነው የኛ ቢሮ እንደምታውቀው፣ ወደ ቢሮ ገብተን ከውጭ እንዳይከተሉን በር ቀርቅረን እንዳጋጣሚ ባንክ ስላለ እዛ ጋር መሳሪያም የታጠቀም ኃይል አለ። እነሱን ሲያዩ መለስ አሉ እንጂ እንትን ውስጥ ገብቶ ህንፃ ውስጥ ገብቶ እዛ ውስጥ የገባውን ሰው በሙሉ እንደሚደበድቡ ምንም ጥርጣሬ አልነበረውም። እንግዲህ 23 የሆነው ነው የምነግርህ። ስለዚህ ላይ ወጥተን ወደ ታች ማየት ጀመርን። አሁን እኛ ከተበተንም በኋላ እዚያ ያለው ወጣት በጣም ብዙ ወጣት ነበር እዛ አካባቢ። ያ ሁሉ ከተበተነ በኋላ ፖሊሶች አሁን እነዛ ቄሮን መንገድ የሚጠርጉላቸው ፖሊሶች፣ ፊት ፊት ያሉት ፖሊሶች እነሱ ደረሱ ወደኛ አካባቢ። ከኋላ ወጣቶች ይመጣሉ። አሁን ወደ ታች ነው የምናያቸው፣ በአይናችን ማለት ነው፣ በአይናችን ብለን እዛ አካባቢ መንገድ ላይ በአጋጣሚ ቆሞ የነበሩ መኪናዎችን በሙሉ አወደሟቸው በሙሉ። እዛ አካባቢ የነበሩ መስተዋት ቤቶች መስታወት ያላቸው አይደለም፣ በሙሉ አወደሟቸው በሙሉ። እንደ አጋጣሚ አንድ እናት ነበሩና ቤታቸው በር ላይ ናቸው። በር ለመዝጋት ይታገላሉ። እናት ናቸው፣ አሮጊት ናቸው። ቤታቸው ነው ያሉት። በር ለመዝጋት ነው የሚታገሉት። እሳቸውም መጥተው ወደፊት ሄዱ። እንግዲህ ምን አይነት ሲናሪዮ ነው? ምን አይነት ሁኔታ ነው ያየነው? አስመቺ አለ፣ ቅድም እንዳልኩት ፖሊሶች አሉ፣ መቺ አለ፣ ከኋላ የተጠረገለት መንገድ። በየትኛው ዓለም ይሄ ተከስቶ እንደነበር አላስታውስም። በየትኛው ዓለም በየትኛው የታሪክ አጋጣሚ እንደዚህ አይነት ነገር እንደተከሰተ አላውቅም። ማለትም ፖሊስ ሰላማዊ ሰልፈኞችን አጅቦ ህዝብ የሚያስመታበት ሁኔታ እኔ example ምሳሌ አለ ብዬ ለመናገር አልደፍርም፣ አላቅም። ከዛ በኋላ ወረድን። በነገራችን ላይ እንደገና ይሄንን ካደረጉ በኋላ ካለፉ በኋላ ወረድንና ወደ ሰፈር ገባን። ሰፈር አለ ከዚህ ከቢሮአችን በስተጀርባ ውስጥ ለውስጥ ያለ ሰፈር አለ። ወደዛ ገባን። ወደዛ ስንገባ አሁን እነሱ እስከ ላይ እስከ አሜሪካን ኤምባሲ ድረስ ሄደው አሜሪካን ኤምባሲ አልፈው አሜሪካን ኤምባሲ ጋር መፈክር አሰምተው የፈለጉትን አድርገው መንገዱ ተጠርጎላቸዋል። ህዝቡ እንዳልኩ ወደ ውስጥ መንገዶች ገብቷል። እሱን ከጨረሱ በኋላ ሲመለሱ ባዶ መንገድ ስላገኙ ስላረኩ ወዴት መጡ? ወደ ውስጥ ገቡ። ወደ ውስጥ መንገድ እኛ ወዳለንበት የውስጥ መንገዶች ገቡ። እንግዲህ እኛ ተገፍተን ነው የገባነው በፖሊስ። ዋና መንገድ ላይ አንተ አዲስ አበባ ሰው ከመሰልክ አትችልም፣ ትደበደባለህ። ስለዚህ ያለ አማራጭ የት ነው? ወይ ውስጥ መንገድ ላይ መግባት አለብህ። ስለዚህ ውስጥ መንገድ ገብተናል። ውስጥ መንገድ ላይ ገብተን ባለበት ሁኔታ ሲመቱ ሲመለሱ እነዚህ ረብሸኞች ሲመለሱ እኛም ፍለጋ ህዝቡን ፍለጋ ማለት ነው። ወይም መኪና ደግሞ በብዛት ወደ ውስጥ ቆሟል። ከዋናው መንገድ ላይ የተነሳ እነሱ መምጣታቸውን ሲያይ ወደ ውስጥ የቆሙበት ሁኔታ ነበር። መኪኖቹን ፍለጋ ተከትሎ ገቡ። ሰውና መኪና የሚያወድሙት ነገር ማለት በ24 ተደግሟል። ይሄው exactly ይሄው ምንም ሳይለወጥ ማለት ነው። በመኪና እየመጡ ከተማ ውስጥ እየገቡ እየደበደቡ አልፈዋል። እቺ መጨረሻ እንትን የምልህ 24 እኔ በምገባበት ጊዜ እመለስልሃለሁ ያልኩ ነገር ጠዋት እኔ ወደ ቢሮ በምገባበት ጊዜ 12 ሰዓት ተኩል አካባቢ ነው። 12 ተኩል ወይም ሩብ ጉዳይ ለአንድ አካባቢ ነው። በህንጻችን ላይ ሲቪል የለበሱ ሰዎች ሲመላለስ አንዱ at least አንዱ ሲመላለስ ነበር ያገኘ ነው። የዛ ሰው ማንነት ማን እንደሆነ አላውቅም። ምንም ሊያደርግ ወደዛ በዛ ሰዓት ላይ እንደገባ አላውቅም። በ24 ማንም ሰው ህንጻው ላይ አልነበረም። ያው ከተማው ተዘጋግቶ ነበር። በዛ ሰዓት ወደ ህንጻው የሚገባበት ምክንያት አልነበረም። በኋላ ግን እኔ ስታሰር ያ ሰው ከፖሊሶቹ ጋር አየሁት። ከፖሊስ እና ምን ለማለት ፈልጌ ነው፣ በአጠቃላይ ይሄን የምናገረው ከዚህ በፊት እንደዚህ ሆኗልና የአዲስ አበባ ህዝብ ቂም ያዝ ማለት አይደለም። እንደዚህ ተደብድቧልና ተመቷልና ቂም ያዝ ለማለት አይደለም። እሱ አይደለም ነጥቡ። ነጥቡ ምንድነው? እንደዚህ አይነት ነገር እንዳይከሰት መንግስት በተለይ ፌዴራል መንግስቱ ኃላፊነት አለበት ለማለት ነው። ለምን የሚቀጥለው ጊዜ እንደዚህ አይነት ነገር የሚከሰት ከሆነ ሊደርስ የሚችለው አደጋ በጣም የከፋ ይሆናል የሚል ስጋት ስላለኝ ነው። መንግስት እንደዚህ አይነት ወጣቶች ወደ ከተማ ተጭነው እንዳይገቡ ኬላ ላይ ማቆም ነበረበት። ኬላ ላይ ባይቆማቸው ኖሮ ያ ሁሉ ጥፋት ባልደረሰ ኖሮ፣ ኬላ ላይ ወደፊት ደግሞ ኬላ ላይ ማያቆማቸው ከሆነ የአዲስ አበባ ህዝብ ራሴን መከላከል አለብኝ የሚል ቁመና ላይ ስላለ፣ አሁን የሚል እሳቤ ላይ ስላለ።
እስክንድር፣ እንትኑን እናመጣዋለን ብለሃል። ይህም ምስክርነት ከአንተ ውጭ ማንም ሊሰጥም አይችልም። ለዛም ነው ሰፊውን ጊዜ እድሉን ሰጥቼ፣ ምክንያቱም ተመልካቾቻችንም ይሄ ነገር ምን ነበረ በእለቱ ሂደቱ በአንተ አረዳድ፣ በአንተ አተያይ በቦታው ላይ ነበርክ። በዚህ ምክንያት ያው ተይዘህ 1 ዓመት ከ6 ወር ከስራ ባልደረቦች ጋራ ፍርድም የተለያዩ ጉዳዮችን አሳልፋል። በትክክል ምን ነበር የሚለውን ነገር ካንተ እንዲሰሙ አንተንም አስቸግሬ አንተን በገባው ቃል መሰረት መተ ይሄንን ነገር እየሰጠኑ ያለው ተመልካቾቻችን በዚህ አውድ እንዲረዱልን ነው። እና ጥቅል ሀሳቡ ይሄ ነው ካልን አሁን ልመጣ ነው ካነሳቸው ነገሮች ባነሳቸው ነገሮች ላይ የሚነሱ ሀሳቦች ስላሉ ማለት ነው። አንተን አስመልክቶ የመጨረሻው እድሉን የምሰጠ እንዴት ታሰርክ? አሁን 23 24 ያመሰለ የእስር ሁኔታ ቢሮ ነው፣ በቤት ነው ወይ በመንገድ ላይ ያለ ነው? እሱን ለተመልካቾችም ለእኔ መልስልኝና ባነሳቸው ሀሳቦች ላይ ጥያቄዎች አሉኝ።
በነገራችን ላይ ያቺ መጨረሻ ቅድም ያቋረጥኳትን ልመልስ፣ ለቂም አይደለም እንደዚህ ሆነናልና ይሄ መንግስት ላይ፣ ብልጽግና ላይ፣ የኦሮሚያ መስተዳደር ላይ፣ የአዲስ አበባ መስተዳደር ላይ ቂም እናያዝ አይደለም ነጥቡ። ይሄን የምናገረው ዳግም መደገም ስለሌለበት ነው። ዳግም እንደዚህ አይነት ነገር የሚደገም ከሆነ፣ በኤፍኤስአር መኪና እየተጫነ አዲስ አበባ ውስጥ ኃይል የሚገባ ከሆነ ሊደርስ የሚችለው ጥፋት ከባድ ስለሚሆን መንግስት ራሱ ወደ ውስጥ መመልከት አለበት፣ መፈተሽ አለበት ለማለት ነው። ከዚህ ከነበረ ሁኔታ ክስተት ተምረን
እሱን እንድንማር እንዲረዳን ብዬ ነበረ። ማለት ሀሳቡን ከጨረስከው በኋላ ብናመጣው ብዬ ነበር ካልክ ዘንዳ ምናልባት እንድንማርበት እንድንለወጥበት ይሄ ነገር አይጠቅመንምና ያለፍንበት ነገር ጉዳት አስከትሎና ከዚህ የመንግስትም አካልም ካለ የጸጥታም አካልም ካለ የአዲስ አበባም ነዋሪም አንተ ስትለው እንደነበርከን እንደዛ እንረብሻለን የሚሉት ዳግም ያ እንዳይሆን እንደ ትምህርት ብለን ያስቀመጥከው አንተምና ጓደኞች በአንተ ላይ የሚነሳው እንደ ትምህርት መውሰድ አለባችሁ ተብሎ የሚነገር ነገር እኮ አለ። በዛን ወቅት የምር የቀረበባችሁ ነገር እኮ አለ እኮ። ለምሳሌ እናንተም አንተ ይሄንን ብትል አሁን ላይ ያሉት ከንቲባ ወይዘሮ አዳነች አቤቤ ያኔ ያው አቃቤ ሕግ ሆኖ ስራውን እየሰሩ ነበረ። ከጀዋር ጋራና መሰል ድርጅቶችና ኃይሎች ጋራ በመተባበር በመናበብ ከተማው ላይ ሁከት አሁን ላይ አንተ ዳግም ያ ክስተት እንዳይከሰት መማሪያ እንዲሆን ነው እያልክ ያለው። ከዛ በተቃራኒ በሆነ መልኩ ጎራን ለይቶ ማንነትን ለይቶ የእርስ በርስ ብጥብጥ የእርስ በርስ ግጭትን እንዲነሳ በማድረግ አዲስ አበባን የደም አኬልዳማ ለማድረግ የተሰረ ሴራ ነበርን አከሸፍን በሚል በመንግስት በኩል ተነግሯል። የስራችሁም ሁኔታም ይህ ነበር። ይህ አለመሆኑ በእርግጥ የምታስረዳበት ነገር አለ አንተ?
በጣም በተጨባጭ፣ እሺ፣ በተጨባጭ simple logic ስለሆነ ማለት ነው። አልተደራጀንም እኮ እኛ በዛ ሰዓት ላይ ይሄ እንደዚህ አይነት ክስተት ይኖራል ብለን ስላልገመትንም ራሳችንን ለመከላከል ከተማዋን ለመከላከል የሚያስችል ዝግጅት አልነበረንም፣ ሀሳቡ አልነበረንም። እንዴት ብለን እስቲ አሁን የመንግስት መስተዳደር መንግስት ባለበት ሀገር ላይ መቼ ኃይል ወደ አዲስ አበባ ተጭኖ ይገባል ብለን ማሰብ እንችላለን?
ከተጫነና ከገባ በኋላስ
ባልተደራጀንበት ሁኔታ ይሄን ምላሽ መስጠት አንችልማ። ምንድን ነው ስናደርግ የነበረው? እንዳልኩ ህዝቡ ማነው አባሎቻችን ህዝቡ ራሱን ከአደጋ እንዲታደግ ከጥቃት እንዲታደግ እንዲቆጠብ ነበር ስናስተምር የነበረው። እኛ ብንፈልግ ኖሮ አሁን እንደተባለው ወይዘሮ አዳነች እንዳሉት ብጥብጥ እንዲኖር ብንፈልግ እኮ ሚዲያ ነበረን እኮ። መቼ ሚዲያ ችግር ነበር? በዛ ሰዓት ላይ ምንም ትንፍሽ ያለው ነገር የለም። ምንም የተናገርነው ነገር እኮ የለም። ተቆጥበናል። 23 ተቆጥበናል። 24 ተቆጥበናል። አንዲት ነገር ሳንተነፍስ ነው እኮ የታሰርነው። ባልተደራጀህበት ሁኔታ ህዝብ ጋር ልትደርስ የምትችለው በሚዲያ በኩል ነው። ቤት ትደርሳለህ። ሚዲያ ላይ አልወጣንም። ሚዲያ ግን አተን አልነበረም። የተለያየ መንገድ ነበር ማለት ነው ሚዲያ ላይ ህዝቡ ጋር ልንደርስ የምንችልበት መንገድ። ስለዚህ ከዛ ተቆጥበናል ለማለት ነው። እና ባልተደራጀንበት ሁኔታ እሳቸው የሚሉትን አይነት ሴራ ለመፈጸም ዝግጁ ማለት ነው የፈለግኩት። ከዚህ ያ ግን አስተምሮን ያለፈ ነገር አለ። ያ አስተማሪ ምንድነው? አንድ ህዝብ ራሱን የመከላከል መብት አለው።
ሰሞኑን በተደጋጋሚ ማነሳው ነገር ነው። እኛ ሰላማዊ ትግል ቆርበናል። ሰላማዊ ትግል ቆርበናል ማለት ግን ሀገርን ለማፍረስ 100,000 ሰራዊት አስታጥቆ ከ100 እስከ 200,000 የሚቆጠር ከ200,000 በላይ ሰራዊት አስታጥቆ ሜካናይዝድ ክፍለ ጦሮች አደራጅቶ ሀገር በኃይል አፈርሳለሁ የሚልን ኃይል አይ እኔ በሰላማዊ ትግል ነው ማምነው እና አፍርሳት ማለት አንችልም። በተመሳሳይ መንገድም እንደነዚህ ልጆች እንደውም እነዚህ ልጆች በዛ ደረጃ አይደሉም፣ ግን ወደ ሩዋንዳ ሊሄድና እንደ ኢንተርሃሞይ ገጀራ ይዞ አንገትህን ለማቅላት እየተንደረደረ የሚመጣ ነው ሰው ወይም ኃይል አይ እኔ በሰላማዊ ትግል ነው ማምነው አንገቴን አቅላ ማለት አይቻልም። ሰላማዊ ትግል ማለት ይሄ አይደለም። ሰላማዊ ትግል አውድ አለው። የጭቆና ስርዓት አለ። የጭቆና ስርዓት የምትታገልበት ስልት ነው እና በዚህ አግባብ የተማርነው ነገር ምንድነው? እንደዚህ አይነት የተደራጀ ኃይል ከተማውን ለመምታት ቅድም ብያለሁ እኮ አሮጊት ነው እኮ ሲመቱ አይናችን አየነው። ይሄንን በሰላማዊ ትግል እንዴት ብለህ ትመልሰዋለህ? ለዚህ ሰላማዊ ትግል አይሰራም። አሮጊቷን ሄደህ መከላከል አለብን። እኔ ይሄ የዜግነት ግዴታ ብቻ አይደለም፣ የሞራል ግዴታ ብቻ አይደለም። በሃይማኖትም ክርስቲያናዊ እኔ አሁን ክርስቲያን ስለሆንኩኝ ወይም ሙስሊም ክርስቲያን ስለሆንኩኝ የክርስቲያን ግዴታ ነው። ሙስሊም ብሆን ደግሞ የሙስሊም ግዴታ ነው። አሮጊቷን መከላከል ይሄን ሄደህ በሰላማዊ ትግል ልትመልሰው አትችልም። አሮጊቷን በዱላ ነው የመታቸው። በነገራችን ላይ አሮጊቷን የመታበትን ዱላ ወይ አንተን እንዲመታ መሀል ጣልቃ መግባት አለብህ ወይ ዱላውን ማስጣል አለብህ። ይሄን ነው ተማሪ ነው የምለው። ራሳችንን የመከላከል መብት አለን። ማንም እኔ አሁን እንደ አዲስ አበባ ብቻ አይደለም የምለው፣ እንደ ግለሰብ አንድ ሰው መጥቶ አካል ጥቃት ሊያደርስብህ ሲል ራስን የመከላከል መብት አለ። ይሄ ማለት በሰላማዊ ትግል አለማመን። የአዲስ አበባ ሕዝብም ደግሞ ያለበት ሀገራዊ አውዱ ካለንበት በዘመናችን ካለው ክፍፍል አኳያ፣ የጦዘ ብሔርተኝነት አኳያ፣ የፖለቲካ ምህዳሩ በጽንፈኞች እና ጸረ ኢትዮጵያ ኃይሎች የታጨቀበት ከመሆኑ አኳያ እንደዚህ አይነት አደጋ ሲደርስበት
ጸረ ኢትዮጵያና ጽንፈኝነት ስትል ምናልባት ልኬቱ ባንተና ያንተን ሀሳብ ተጋሪዎች ካላየው በስተቀረ አንተ ራሱ እኮ አንድ ጽንፈኛ እና የጸረ ኢትዮጵያ ማለት አንድ የአማራ ብሔርተኝነት አንድ ጽንፍ ይዞ የቆመ ከዚህም አንጻር ሁከትና ብጥብጥ የመፍጠር ኦሮሞን አግላይ ሙስሊሙን አግላይ ስብስብና የስብስብ መሪ አድርጎ እኮ አንተን ራሱ እንደ ጽንፈኛ የሚቆጥሩ እኮ አካላቶች አሉ።
ግን እኛ ጠጠር አላነሳንማ፣ ልዩነት እኮ አለው። አሁን በእኛና እንበል እሱ በአመለካከት ደረጃ ነኝ አይደለም ብዬ መከራከር እችላለሁ። ግን እኔ ጠጠር ተይዤ ተገኝቼ አላውቅም። While ያኛን አሮጊት የደበደበ ወጣትና ከሱ በስተጀርባ ያለው ኃይል ግን already ብድግ አድርጓል። ዱላ እንትን ስለት ይዟል፣ ዱላ ይዟል፣ ክላሽን ይዟል። ስለዚህ በሁለታችን መካከል በጣም መሰረታዊ የሆነ ልዩነት አለ። እኛ በሀሳብ ብቻ ነው የምንከራከረው። ያ ወደ ድርጊት ገብቷል። ወደ ድርጊት የገባውን ነው ራሳችንን የመከላከል መብት አለን የምለው። ማንም ሰው መብት አለው። የአዲስ አበባ ሕዝብም ራሱን የመከላከል መብት አለው የምንለው ለምን? እንዴ አንድ ሰው እኮ የቤተሰብ ኃላፊ ነው እኮ፣ ህፃን ልጅ እኮ በስሩ አለ። በሰላማዊ ትግል አምናለሁ ብሎ ህፃን ልጁን ለማጥቃት የመጣን ረብሸኛ መከላከል የሞራል ግዴታ የለበትም? ሃይማኖት ይሄን አይፈቅድም? ይፈቅዳል። እና የተማርነው ነገር ምንድነው? መንግስት ሊጠብቀን አለመቻሉ ነው። ዜጎችን ከጥቃት መታደግ ያለበት መንግስት ነው። ይሄንን ኃላፊነቱን መወጣት ያልቻለ መንግስት ብቻ ሳይሆን ቢያንስ በክልልና በከተማ መስተዳደር ደረጃ የተባበረም መስተዳደር እንዳለ ነው የተማርነው። አሁን እኛ ተስፋ የምናደርገው አሁን ከኔ ምስክርነት ብቻ ሳይሆን ይሄ ነገር በነገራችን ላይ ይሄ ነገር በተለያየ መንገድ ሲገለጽ ነው የኖረው። መንግስት ራሱን ይፈትሻል፣ ራሱን ያስተካክላል የሚል ነው። መንግስት ግን ራሱን ፈትሾ ራሱን ያስተካክል ከሆነ ግን ህዝብ ደግሞ ራሱን የመከላከል መብት አለው። ይሄ በሰላማዊ ትግል አለማመን አይደለም። በአካል መኖር አለብን። ስለ መብት ለመነጋገር በአካል መኖር አለብን። ስለ ሀገር ለመነጋገር በአካል መኖር አለብን። ቀይ መስመር ነው። ሰላማዊ ትግል ብለን የምናሰምረው ቀይ መስመር አለ። እሱም በአካላችን የሚመጣ ኃይልን የመከላከል መብት አለን። የማጥቃት መብት ግን የለንም። ይድነቅ እዚህ ላይ ነው ቁልፉ ነጥብ። የማጥቃት መብት ግን የለንም። አደጋውን ግን የማምከን የሞራል፣ የህግ እና የሃይማኖት ፍቃድ ግን አለን ለማለት ነው።
ጥሩ። አይ የዛለት የነበረው ክስተት እንግዲህ እንደ አንድ የከተማዋ ነዋሪ እኔም ያገጠመኝ ያየሁትም ነገርም አለ። ከሱ ጋራም ተያይዞ አዲስ አበባ ብቻም አይደለ፣ በተቀሩት የኦሮሚያ ክፍለ ሀገር ወይ አካባቢዎች በዛ መጠሪያ ስያሜ ያላቸው ቦታዎች ላይ የተፈጸሙ እጅግ ዘግናኝ ኢሰብአዊ ድርጊቶች አሉ። ከአርቲስት ሃጫሉ ሁንዴሳ ጋር ተያይዞ ያው ነገርየው ከፍ ብሎ ሄዶ ከሃይማኖትም ሃይማኖት ከብሔርም ብሔር ተመርጦ በአሰቃቂ ሁኔታ ዜጎች ተገለዋል፣ ጉዳት ደርሷል። ያንን ነገር አንተ እንዳልከው ያው ዝም ብሎ ቢያንስ እንኳን መከላከል ወይ ያንን ነገር ማስቀረት የህግም የሞራልም የትኛውም ግዴታም ጭምር የሚፈቅደውም ነገር ነው። እሱ ላይ ልዩነትም ጭምርም የለም ካንተ ሀሳብ ጋራ ማለት ነው። እየተወነጀላችሁበትና እየተጠየቃችሁበት ስላለው ነገር ነው እየጠየቅኩ ያለሁት አንተን መልሼ እንጂ 23 እና 24 ያ ነገር ከሆነ በኋላ ለምሳሌ በ24 የአዲስ አበባ ፖሊስ እኮ የሰጠው መግለጫ አለ። የከተማ ነዋሪ ከጸጥታ አካላቶች ጋር ሆኖ የሚመጣውን ነገር እንዲጠብቅ እንዲከላከል መንግስት ራሱ እኮ ትእዛዝ ሰጥቷል እኮ መጨረሻ ላይ ያ ሁሉ ጉዳት ከደረሰ በኋላ ማለት ነው።
ማነው ጅብ ከሄደ ውሻ ጮኸ አስመትቶ አስመትቶ እንደገና ደግሞ ጅራፍ ራሱ ገርፎ ራሱ ጮኋል ይባላል እና ደራሽ መስሎ ደግሞ ይህን መግለጫ አውጥቷል። ግን ቅድም እንዳልኩት የኦሮሚያና የአዲስ አበባ መስተዳድሮች በዚህ ጉዳይ ውስጥ የሚጠየቅ እጃቸው አለበት፣ ሊጠየቁ ይገባል ብዬ አምናለሁ። ግን አሁንም ወደ ኋላ እንሂድ። አሁን እዛ ውስጥም አንግባ፣ እዛ ውስጥ ውስብስብ ነገር ውስጥ አንግባ። በተለይ አሁን ባለበት ሀገሪቷ ካለችበት አውድ አኳያ እዛ ውስጥ አይደለም ዋናው። መደገም ባይደገም ይመረጣል። መደገም የለበትም እንደዚህ አይነት ነገር። ይሄ ደግሞ ማይደገም የሚችለው በዋናነት ህዝብ ተደራጅቶ ራሱን ሲከላከል ሳይሆን እሱ የመጨረሻ አማራጭ ነው። የመጀመሪያው አማራጭ መንግስት ኃላፊነቱን ሊወጣ ይገባል ነው። አሁን እኮ ምክር ነው፣ ምስክርነት የሰጠን ነው፣ የታዘብነውን ነው፣ እንደ ዜጋ ነው፣ በሰላም መኖር እንደሚፈልግ ዜጋ ነው የምናገረው እንጂ ለበቀል መነሳሳት አለብን እያልኩኝ አይደለም። በቀል የሽንፈት መንገድ።
ምስክርነትና እንትን ላልከው ቅድም ስለው ነበር። ለምሳሌ አልረሳሁትም። በ23 በ24 እንዴት እንደተያዝክ ትገልጽልኛል። አጠር አድርገህ ለተመልካቾቻችን ጥያቄውን ስላነሳ ነው። ግን በ23 እና በ24 ከዛም በተከታታይ በ25ም 25 በእርግጥ እየረገበ የመጣበት ነው ጊዜው። ዶክተር አብይ ከዚህ ቀደም ከመፈንቅለ መንግስት የሚል ስያሜ ከተሰጠው ወታደሮች ቤተ መንግስታቸውን በወረሩና ያ ነገር በተከሰተ ጊዜ አንድ ምናልባት ደግሞ አይናገሩትም፣ ያው ታሪካዊ ስህተታቸው እንደመሆኑ መጠን የኔ አረዳድ ነው እና መንግስታችን ተነካ ብለው ከቡራየውና የሆነ አንድ ቦታም ስም ጠርተው ነበር፣ ረስቼዋለሁ፣ ዘንግቼዋለሁ። ከእንደዚህ የሚመጣም ኃይል ሊመጣ የነበር ኃይል ነው አስቀርተን እንደዛ ውስጤም እንትን እያለ
የጎረፈ ነበር፣
ውስጤም ያ ነገር እየሆነ ያን ለማስቀረት ይሄን ብያለሁ ብለዋል። የእውነት ነው። እኔ ልክ አንተ እንዳልከው ምስክርነቴን ነው የምሰጠው። በእለቱ ስራ ላይ ነበርኩ እዚሁ ከሚዲያ ስራ ጋራ አለ። እሱን ፕሮግራም አሁንም ማውጣት ይቻላል። ከሃጫሉ ሁንዴሳ ጋራ በተገናኘ ፕሮግራም ሰርቻለሁ። አሟሟቱ ላይ የተሰማኝን ከአንድ ጋዜጠኛ ቡዛየው እና ጋዜጠኛ እሱ ባለው ሳጅን ለሶስት ተኩኖ ነው ያ ፕሮግራም የተሰራው። በሆነው ነገር ላይ ማዘናችንን የገለጽንበት የእሱ እንደዚህ ድንገተኛ ሞት የሚያስቆጣው አካል እንዳለ፣ ይሄ ቁጣ ግን እጅግ በባሰ መልኩ ተጨማሪ ጉዳት እንዳያስከትል ምክር ሀሳብ የሚሰጥበት፣ እንደዚህ አይነት ወንጀል ድርጊት በሱ ላይ የፈጸሙትም መንግስትም ይዞ እንዲጠይቅ፣ መንግስትም ሀገርንም ዜጋውንም እንዲጠብቅ እንዲያረጋጋ የሚል አውድ ያለው ሀሳብ ነው ስንሰራ የነበረው። እሱን ጨርሰን ስንወጣ ያው እንዳልከው ትራንስፖርት ተዘግቷል፣ ምን ተዘግቷል። እንዲህ ሌሎች ሴት ጓደኞቻችን የሙያ ባልደረቦቻችን ነበሩ። እነሱን ቤት ድረስ መሸኘት ነበረብን። ከዛ በኋላ ወደ ቤት መሄድ ነበረብኝና በሂደት ያየሁት ነገር አለ። በእግሬ ነው ሁሉ ነገር የሆነ እሷንም ጭምር ስሸኛት በጣም ረጅም rotation ነበር፣ አንዱን አንዱን እስክንሸኝ ድረስ ማለት ነው። ያው የሆነውን ነገር እኩል እንጋፈጠው ብዬ እንጂ ቢመጣ ምን የተሻለ ላደርግ እንደምችል እዝጌር ነው እንግዲህ የሚያውቀው ይዛለት እና ሂደቱ ውስጥ ቅድም ካልኩት ነው እንትን ብለው ሄደን ሄደን በመጨረሻ ወደ መገናኛ አንዷን ጋዜጠኛ ሸኝተን በአዋሬ አቋርጠን በድሮ ቄራ አድርገን በቤተ መንግስት በኩል ነው ስናልፍና በታችኛው በር ቀይ ቡሌት ያደረጉ አሉ።
ከነሱ በፊት የአዲስ አበባ ወጣቶች ዱላ ይዘው ምን ይዘው ምን ይዘው ዙሪያውን ገብ ይዘው እንትን ብለውታል። እና በዚህ ለፍ ትባላለህ፣ ታልፋለህ። ብቻ ቤተ መንግስቱን በዚህ ሂድ በዚህ ዝግ ስለሆነ ማለት ነው መንገዱ በ4 ኪሎ በፓርላማ በምናምን እንደዚህ ሳቆራረጠው ነበር። እና ዙሪያ ገቡን ቡራየው ወይ ከዛ የመጣው አልነበረም። ዙሪያ ገቡን ሲጠብቅ የነበረው አዲስ አበባ ወጣት ነበረ። ቀጥሎ ያለው ቀይ ቡሌት ልዩ ኃይል የምንለው ነው፣ ኮማንዶ የምንላቸው ወታደሮች ነበሩ የነበሩት በየአካባቢው የነበረው። እና ምን አልኩኝ፣ የት ሄዱ እነዛ መጥቶ እሳቸውን ይጠብቋቸው የነበረ የሚል ጥያቄ እንዳነሳ ጭምር ነው ወይንም ያደረገኝ። እና የግድ ለእሳቸውን ብቻም ሳይሆን ከተማውንም ጭምር ሲጠብቅ የነበረው ይሄ ወጣት ነው። በየቦታው በየአካባቢው የነበረው በተለይ ከምኒልክ ጊዮርጊስ አደባባይ ማን ነው ሐውልት ጋር በተያያዘ እዛ ላይ አይቻለሁ። የዓይን እማኝነቴን ትዝብቴን መስጠት እችላለሁ። በቃ ቀን ከሌሊት ወጣቱ ሲጠብቅ ነበር፣ ከተማውን ሲጠብቅ ነበር። 23 እንደዛ አልነበረም። እንዳልከው ወጣቱ በሚመጣው ኃይልም ይደበደባል፣ በጸጥታ አስከባሪ ነኝ በሚልም ይደበደባል። በጣም ችግር ውስጥ ነበረ። ግን ያንን ተጋፍጦ ራሱን አካባቢውን መጠበቅ ነበረበት። የህግም የሞራልም ግዴታም ጭምር ስለሆነበት ማለት ነው። ይህን አድርጓል። በማግስቱ ደግሞ ያው ቢረፍድም ቅድም እንዳልነው መንግስት ከጸጥታ አካላቶች ጋር ሆናችሁ አካባቢያችሁን ጠብቁ የሚል መመሪያ ሰጥቶ በዛ መልኩ ከፖሊስ በላይ አካባቢውን እያንዳንዱ ሲጠብቅ የነበረው የአዲስ አበባ ወጣት ነው። ይሄ የኔም ትዝብት።
ቅድም እንዳልኩ ወጣቱ ቄሮዎችን ለመጋፈጥ እንትንም ነው ምንስ ለማየትም ነው የወጣው። አሁን እኔ በተዘዋወርኩባቸው አካባቢ ምንድን ነው የሚሆነው ምናምን የሚልም ነበር የወጣው። ቅድም እንዳልኩ ቁጣ ተቀስቅሷል። በዛ በኩል ቢቆጣ ኃይል አለ፣ ወደ ከተማው ይገባል፣ ችግር ይፈጥራል። ግን ችግሩን በኃይል ለመመለስ አይደለም፣ ለመታዘብ ነው፣ ለማየትም ነው። ድንጋጤ ስለነበር ማለት ነው። ሁሉም አዝኗል በሃጫሉ ሞት። በጣም ያሳዝንህ ሰላማዊ ስለነበር መጀመሪያ ላይ ወጣቱ፣ መጨረሻ ላይ አንተ እንዳልከው ዱላ ይዞ ምን ብሎ በቃ ብቅማ ሲል ጠፍተዋል እኮ እነዛ። በቃ ዳቸው ብቅ ሲል እኮ ዱላ ሲያዩ አገር
3 እስከ 8 ሰዓት እስከ 9 ሰዓት ባለው ጊዜ እስከ 6 እስከ አጋማሽ ባለው ሰዓት ነው ይህ የምንለው ኃይል ጸጥታ አካል የምርም ለሙያቸው ለተሰጣቸው ኃላፊነት ግዴታ ሲወጡ የነበሩ ጸጥታ ኃይሎች ነበሩ። ከመርህ አንጻር ከግፉዓን ጎን በመቆም ህግን ከማስከበር ጎን ቆሞ ሲሰሩ የነበሩ አሉ። በዛው ልክ ደግሞ የታዘብናቸው አሉ። አጋማሹን የቀኑ አጋማሽ በእንደዛ መልኩ ድብልቅልቁ ሲወጣ ነበር ከተማው። በተንቀሳቀስኩባቸው ያየው ትዝብት ነው። ሌላ ጋር ይሁን አይሁን የማውቀው ነገር የለም። ሲበስና ራሱን መከላከል ሲመጣ እኮ ነገርኩ ፖሊስ የሚባሉ
አይ በቃ እሱ ጠፉ። እሱ ሌላ ታሪክ ነው። ግን ከዛ በፊት እንዳልኩ ወጣቱ በጣም ሰላማዊ ሆኖ በየቦታው ነው የምልህ፣ እኔ በየቦታውም ስላየሁት ማለት ነው። በየቦታው at least እኔ በተንቀሳቀስኩበት አካባቢ ሰላማዊ ሆኖ ነበረ። ለመጣላት አይደለም የወጣው፣ እንትኖቹን እነዚህ ረብሸኞቹን ለመጣላት አይደለም፣ ለማየት ነው፣ ዝም ብሎ ለመታሰብ ነው። በቃ ብሶት አድሮባቸዋል፣ ብሶታቸውን ይግለጹ። በጣም ያሳዝንህ ቅድም እንዳልኩ ፖሊስ ግን መጥቶ፣ በተለይ አዲስ አበባ ፖሊስ መጥቶ ከዛ በኋላ እሱም ደግሞ የማይችል ሆኖ ሲገመት ቀይ ኮፍያ ያደረጉት ፌዴራል ፖሊስም እየመጣ ግን በቃ ድምጥማጣቸውን በዱላ በትኖ በትኖም ደግሞ ለመበተን ብቻ አይደለም አሳዶ ሲደበደባቸው ነበር። ወጣቱን ሲደበደብ ነበር እና ይሄ ግፍ ነው፣ ግፍ ነው። እና ከኋላ ደግሞ እንዳልኩ ይሄም ተደርጎ ደግሞ ከኋላ የሚመጣው ኃይል ሲያወድም ነበር። ተጠርጎለት መንገድ የአዲስ አበባ ፖሊስ አልበቃ ሲል ይሄ ከፍ ያለ ኃይል መጥቶ እያወደመ ነበርና ከዚህ እንትን ማለት አለብን። ወደፊት እንዳይደገም ነው ዋናው ነጥቡ፣ እንዳይፈት ነው። ለምን ምን ተማርን ላልከው ነው። ምን ተማርን? መንግስት ማይከላከለን ከሆነ ራሳችንን መከላከል አለብን ብሎ አሁን የአዲስ አበባ ህዝብ አቋም ወስዷል። አይፈልግም ወጥቶ መጋፈጥ፣ መጣላት። ግን ከመጣና ከባሰ ግን ራሱን ይከላከላል የአዲስ አበባ ህዝብ። እና በዛ ሂደት ውስጥ ጥፋት እንዳይደርስ መንግስት ራሱን ፈትሾ በተለይ ፌዴራል መንግስቱ በኦሮሚያ መስተዳደር እና በአዲስ አበባ መስተዳደር ያለውን ክፍተት መሙላት መቻል አለበት፣ ማጥራት አለበት ውስጡ እና መንግስታዊ ኃላፊነቱን እንዲወጣ በዚህ አጋጣሚ መልእክት ነው ማስተላለፍ የምፈልገው። ይሄንንም ነገር ማነሳው ከዛ አኳያ ነው ለማለት ነው።
ጥሩ፣ እንዴት ተያዝክ ግን?
Okay፣ የተያዝኩት እንግዲህ በ24 መጡ። እኛ ቢሮ ነበርን፣ ያው ቢሮ ስራ ላይ ነበርን እንዳልኩ ከየክፍለ ከተማው ጋር እንገናኛለን። እኛ ረፉ ነው የምንለው፣ በጣም በተቻለ መጠን እንዳትጋጩ፣ ደም እንዳይፈስ አለ እሱ እርግጠኛ ነኝ። ይሄ አብዛኛው የተቀዳ ነው፣ በስልኮች ስለሚጠለፉ ማለት ነው።
እና በተቻለ መጠን እየተማጸን ነበርና መጡና ከታች ወደ ታች ስናይ ቀይ ኮፍያ ያደረጉት ናቸው። ትንሽ ራቅ የሚለው ነው። ከቢሮ ምናልባት አንድ 500 600 ሜትር ያለውን ቦታ አጠሩት። በዚህኛውም በኩል ከላይና ከታች አጠሩት። እኔ ጠረጠርኩኝ እንደው እንደዛ አድርገው ሲያጠሩት ምንድነው የሚል ጥርጣሬ አደረብኝ። ልንያዝ ነው እንደ የሚል አለ። ወዲያው ብረት ለበሰች፣ የፌዴራል ብረት ለበሰ አለ አድማ መበተኛ፣ እሱ መጣ። ከሱ በስተጀርባ በርካታ ፌዴራሎች መጡ እና ቢሮአችን በር ላይ ሲያወርዱ በቃ እኔ አወቅኩኝ እንደሚያስሩን። እና መጀመሪያ የገቡት ወደ እኔ ቢሮ ነው። ቢሮዬን አውቀውታል። ቅድም እንዳልኩ ጠዋት የመጣ ሰው አለ አላልኩም? ያ ጠዋት የመጣ ሰው አብሯቸው ነበረ። ሲቪል የለበሰ ነው፣ አለቃቸው ነው በነገራችን ላይ። Anyway ወደ እኔ ቢሮ ነው መጀመሪያ የገቡት። እኔ ቢሮ ገብተው ሌሎች ሰዎች አገኙ፣ ግን እኔ የለሁም። ስለዚህ እኔን ፍለጋ ወጡና ወደ ገለታው ቢሮ ገቡ። እኔ የገለታ መጸዳጃ ቤት ደግሞ ያለው ፊት ለፊት ነው ከገለታው ቢሮ። Anyway እዛች ጋር እየገቡ ያሉ ሁለት ነው የገለታው ቢሮ፣ ሁለት ክፍል ነው። መጀመሪያው ላይ እንዳሉ እኔ አንድ ወታደር አየኝና ነገራቸው። እዚህ ነው ያለው አላቸው። እና ዞር ብሎ ዋና ከነሱ መካከል ዋና 50 አለቃ ይመስለኛል ወይ 100 አለቃ ነው መጣና ፊት ለፊት ሲያየኝ ምንም አላለኝም። ምንም ገና ሲመጣ በዚህ ጆሮ ግንዴን አለኝ። ያው ይሄ እጃቸው እንትን ነው እንደምታውቀው trend ነው። እዚህ ላይ ሲመታኝ ያው ይዞርብሃል ይዞርብሃል። በቃ ከዛ እየደበደቡ አወረዱኝ። እየደበደቡ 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 አወረዱኝ። እና ብረት ለበሷ ነበረች። ብረት ለበሷ ውስጥ ከተቱኝ። በ normal መኪና ሳይሆን ብረት ለበስ ውስጥ አስገቡትኝ። ብረት ለበስ ውስጥ ይደበድቡኛል፣ ይመቱኛል። እና እኔ እዛ ውስጥ ገብቼ በጣም ማዝነው አሁን ስሰማ እዛው ያለች ልጅ ነች እዛ የምትሰራ፣ እዛ አካባቢ የምትሰራ፣ ግን በር ዘግተው ውስጥ የነበሩ፣ ቤታቸው ውስጥ የነበሩ አንዲት ልጅ ነበረች። እሷ ደግሞ እኔ ስደበደብ እኔ ሳልፍ ፎቶግራፍ ለማንሳት ትሞክራለች። በኋላ እንደሰማሁት፣ አሁን ከተፈታ በኋላ እንደሰማሁት፣ እሷን ሲያገኟት እሷን ደግሞ እየደበደቡ የት ያስገቧታል? እንትን ውስጥ መኪና ውስጥ ያስገቧታል። ብረት ለበስ ውስጥ ያስገቧታል። በቃ እኔ በቃ ሳያት የኔ ድብደባ እንትን አልኩኝ። እኔ እሱን ረሳሁት። እኔ የተደበደብኩትን ረስቼ ለእሷ ነው ያዘንኩት። ሴት ስለሆነች ማለት ነው፣ ልጅ ስለነበረች። እሷንም እየመቱ ያስገቧት። ኋላ ከዛ ወዲያው በጣም በፍጥነት በፍጥነት ነው የምልህ እሷ፣ እኔ እና ሌሎች ወታደሮች፣ አንድ አራት አምስት ወታደሮች አሉ እዛ ብረት ለበስ ውስጥ፣ ክላሻቸውን አቀባብለዋል ምናምን እንደዚህ ጣታቸውን እንትኑ ላይ ይዘዋል፣ ምንድነው ምላጩ ላይ ይዘዋል። ይረግጡኛል፣ ይራግጣሉ፣ እንደዚህ ያደርጋሉ። ለማንኛውም በከፍተኛ ፍጥነት ወደ አዲስ አበባ ፖሊስ ወሰዱን፣ ጊዮርጊስ ወደሚገኘው። እዛ ስንደርስ ከዛ አውጥተው ግቢ ውስጥ አስቀመጡኝ። ያን ጊዜ እንትን አሁን እዛ ግቢ ከገባን በኋላ ድብደባው ቆመ። ድብደባው ቆመ። ከዛ በኋላ እዛ ትንሽ ተጨቃጨቅን፣ ለምን ደበደባችሁኝ በሚል ተጨቃጨቅን። ለምንድን ነው ልጁን እኔ የደበደብከኝ ልጁን እንትን ቻላ የደበደብከኝ በብሔር ሳቢያ ነው አልኩት። እንደዛ ስለተሰማኝ ማለት ነው፣ ምልክቶች ስለነበሩ እንጂ ምንም ያደረኩት ነገር የለም። እና ይሄ አግባብ አይደለም አልኩት። እንደዚህ በብሔር ሰው መደብደብ የለበትም። ያን ጊዜ ደግሞ እንደምታውቀው ጦዞ ነበረ ይሄ አጫሎ ሌላ እና ይሄ በዛ ሳቢያ እንደዚህ አድርገህ መደባደብ አልነበረብህም፣ በህጉ መሰረት ማሰር ነበረብህ አልኩት። በኋላ ወሰዱኝ እና አንድ ጠባብ ክፍል ውስጥ 2 ሜትር በአንድ ክፍል አለች፣ እዛ ውስጥ ከተቱኝ እና እንግዲህ 3 ሳምንት ይመስለኛል እዛ ውስጥ የቆየ ነው። እዛ አዲስ አበባ ፖሊስ በነበርንበት ጊዜ እዛች ክፍል ውስጥ 24 ሰዓት ነው። ጠዋት እንትን ይከፈትልሃል፣ ሽንት ቤት ይከፈትልሃል፣ ማታ ላይ ሽንት ቤት ይከፈትልሃል። እዛ ከሰነበትን በኋላ ወደ ሜክሲኮ ወሰዱን። ሜክሲኮ አዲስ እስር ቤት እኛ ነን ከፍተን የገባ ነው። ማለትም ስንታየው፣ እኔ፣ ጀዋር፣ በቀለ፣ ሀምዛ እና ሸምሰድ የሚባል ልጅ አለ። እኛ ነን እንደ አዲስ የገባ ነው። ድሮ ፌዴራል ጉዳዮች እና አባይ ፀሐዬ ቢሮ የነበረው ማለት ነው። እዛ ገባን። በቃ በዛ መንገድ እንግዲህ እዛ አሳልፈን ከዛ በኋላ ወደ ቃሊቲ ሄድን።
ያሁን ከሂደቱ ከነገርከኝ ላይ የመጀመሪያው ነገር ታሰርክ፣ እዚህ ሶስተኛ ያው የተለመደው ማዕከላዊ በምንለው ታችኛው ፖሊስ ጣቢያ ታሰርክ። ከዛ በኋላ ወደ ሜክሲኮ መጣ። ሜክሲኮ ላይ አሁን ቅድም ስትገልጽልኝ ያው በአቃቢ በቀረበባችሁ ክስ መሰረት ተናባችሁ የወንጀል ድርጊት ስትፈጽሙ ከነበሩት ከነጀዋር ጋራ ተገናኝታል። በአካል ተገናኝታችኋል ከነጀዋር?
አዎ፣ እንግዲህ እዛ መጀመሪያ እዛ ጊዮርጊስ እያለን ጎን ለጎን ማለትም የኛ አንድ ክፍል አለች፣ እኔና ስንታየው የነበርንበት ጠበብ ጠበብ ያለ ክፍል ነው። በዚህኛው በኩል ደግሞ እነ ጀዋር እና እነ በቀለ አሉ። አሁን ሁላችንም ተዘግቶብን ነው፣ 24 ሰዓት ዝግ ነው። ግን ጠዋት ወደ መጸዳጃ ቤት እንሄዳለን፣ ማታም መጸዳጃ ቤት እንሄዳለን። በዛን ሰዓት መጀመሪያ የሚከፈትለት በቀለ ነው፣ በዳር በኩል ስላለ። ከዛ ጀዋር ነው፣ ከዛ እኔ ነኝ፣ ከዛ ስንታየው ነው መጨረሻ። አሁን በቀለ መጸዳጃ ቤት ሄዶ ሲመለስ ስንታየው እስከሚጨርስ ድረስ በሩ ክፍት ነች። ስለዚህ ከበቀለ በኋላ የሚወጣ በቀለን ሰላም እያለ ነው የሚሄደው። ከዛ ጀዋር ነው፣ ጀዋር በቀለን ሰላም ብሎ ያልፋል። ተጸዳድቶ ሲመጣ እንደገና በቀለን ተሰናብቶ ይገባል። ጀዋር ከገባ በኋላ ደግሞ እኔ እወጣለሁ። እኔ ደግሞ ጀዋር ጋር በዛ መንገድ ተገናኝተን ሰላም ተባብለን በቀለን ሰላም እያለን
የመጀመሪያ ሰላምታችሁ ግን ምን ይመስላል?
ወል እንግዲህ በር ላይ ቆሞ ነበር።
ይሄንን ማወቅ ስለሚመክር ከሱ ጋርም ተያይዞ አነሳል ጥያቄ ስላለ
ልክ ነው። ልክ ነው። ያው በፖለቲካ ጫፍና ጫፍ ነን።
እውነት ነው። የአደባባይ ላይ የሚታይ ሀቅ ነው። ግን ስታየው ወይ እሱ ሲያይ መጀመሪያዋ ቅስፈት እንዴት ናት?
ወል እንግዲህ ምናልባት የሀሳብ እንግዲህ እንደ አጋጣሚ ፖሊስ ነበር ከሱ ጋር ቆሞ ነበረ። እዛ የአለቆች አንድ የፖሊስ ሹም ቆሞ ነበር፣ እሱ እዛ ጋር ቆሞ ነበር። እኔ ሳልፍ እኔ ነኝ አስቀድሜ የእግዚአብሔር ሰላምታ ሰጥቼው አለፍኩኝ። እሱም የእግዚአብሔር ሰላምታ መለሰልኝ። ሄድኩኝ፣ ተጸዳዳሁኝ፣ መጣሁኝ። ስመለስ አልነበረም፣ ወደ ውስጥ ገብቶ ነበረ። ከዛ በኋላ መጸዳጃ ቤት መንገድ ላይ ስንገናኝ ሰላምታ እንለዋወጣለን። ከዛ ባሻገር ግን ማውራት አይፈቀድልንም። ግን የመጀመሪያ ምን ስሜት ተሰማህ? አይ personal ነገር የለም እኮ እኛ በሀሳብ ዙሪያ ነው እንትን የምንለው። በግል እኔ ጀዋርን እንደ ጠላት እንኳን እሱን አይደለም 10 ጊዜ ያሰሩኝንም የህወሓት መሪዎች ወይም ያሰረኝን ስርዓት መሐንዲስ የነበሩት የህወሓት መሪዎች እንኳን ሳገኛቸው የግል ቂም ይዤ አልጠበቅኳቸውም።
ግን እሱ ጋር ከጀዋር ጋር በተገናኘ ያልከው በእስር ቤት በዛ በተገናኛችሁት አጋጣሚ ያሳለፋችሁት የተለየ ክስተት ካለ ገጠመኝ ካለ ለተመልካቾቻችን ታጋራለህ። ጀዋር እና እነ በቀለ ገርባ ግን በእናንተ ጉዳይ ላይ በተደጋጋሚ በተለይ ጀዋር አስቀድሞ ስለ አንተ የተናገረው ነገር አለ ከመታሰሩ በፊት፣ እስክንድር መንግስትን በደንብ እንትን እያለ ነው፣ አጀንዳ እየሰጠ ጥሩ እያደረገ ነው ብሎ በአንድ ቦታ ላይ እንደውም የሚለው አሁን አንተ ያልከው ነው። በፖለቲካ አመለካከት የጋራ የሆነ ነገር ባይኖረንም የተለየ ነገር ቢኖረንም ብሎ አንተን አንድ ቦታ ላይ በጥሩ ጎን በሚዲያ ላይ አንስቷል። እንዲሁም ደግሞ አንድ ጊዜ አስታውሳለሁ ኦቦ በቀለ ገርባ እኛ ያገኘነው መብት እናንተ ከመሰጠቱ በፊት አስታውሰ እንደሆነ ከቤተሰብ ስልክ ግንኙነት የቤተሰብ ጥየቃ ሌት ሆኖ ያው በመከራ ነው የፍርድ ሂደታችሁን ብዙ ጊዜ ስለምከታተል ስለማውቀው ማለት ነው። እነሱ ግን አስቀድሞ ይሄ ነገር ተሟልቶላቸው ነበረ እና አንድ ችሎት ላይ እንደውም ጋሽ በቀለ ምን አሉ? እኛ ያገኘነው መብትና እንደዚህ ከቤተሰብ የመገናኘት ሁኔታ እነ ስንታየሁ እነ እስክንድር ማግኘትም ጭምር አለባቸው ብሎ ስለ እናንተ ሲጠይቁ ነበር። እና ዳኛው ራሱ አስታውሳለሁ በዛን ወቅት ምንድን ነው ያለው? አይ ይሄ ጉዳይን በተመለከተ በእናንተ መዝገብ አይደለም ራሱን የቻለ ነው፣ በዛ ጉዳይ ነው የሚታየው ብሏቸው ሁሉ ነበርና ስለ እናንተ ጋሽ በቀለም ጀዋርም በጥሩ ጎን በተለይ እስራችሁን ጀዋር ከአንድም ሁለት ጊዜ በሰጠው እንትን በጥፋታችሁ በወንጀላችሁ እንዳልሆነ እሱም ሲናገር ነበረ።
ይሄ ግን ለመንግስት የሆነለት በአንድ ድንጋይ ሁለት ወፍ መግደል ነው የሆነለት እንጂ የመታሰሩ ነገር አስቀድሞ የተወሰነ ነው። ከምርጫው ጋር በተያያዘ ማለት ነው። ምርጫው ውስጥ እነ ጀዋርን ይመለከታል ብዬ አስባለሁ። እነ ጀዋርም እኛም ምርጫው እኛ ውጭ ባለንበት አውድ ቢካሄድ በጣም የጋለ ምናልባትም በረብሻ ሊደመደም የሚችል ነው የሚል ግምገማ አለው መንግስት። ስለዚህ እነሱንም እኛንም የማሰር ውሳኔ ነበር ብዬ አስባለሁ። ይሄ ግን መላምት ነው፣ ማስረጃ ማቀርብበት አይደለም። ዝም ብዬ ፖለቲካውን ሳነበው ሂደቱን ሳነበው ነው። ስለዚህ የክስተቱ የሀጫሉ ክስተት አልነበረም ለእስር የዳረገን፣ አስቀድሞ የተወሰነ ውሳኔ ነው። ግን የሀጫሉ እንትን ሞት መልካም አጋጣሚ ጥሩ አጋጣሚ ፈጥሮለታል ለመንግስት የምርጫውን ውጤት ለማስቀየር የምርጫውን ሂደት ብልጽግና በበላይነት ለማስኬድ የሁለታችን ይሄንን የሁለታችን መታሰር፣ የሁለቱ ኃይሎች መታሰር አስፈላጊ ነው የሚል ድምዳሜ ግን ቀደም ብሎ እንደደረሰ በእኔ በኩል እንዳልኩት ከ50% በላይ ነው ማምነው። ግን ሌላ ሰው ይሄንን ይቀበላል ማለት አይደለም። እንግዲህ እንደ አድማጩ ነው፣ እንደ አድማጩ ነው።
ሌላው ምን መሰለህ
ማስረጃ የለኝም።
ጥሩ፣ ሌላው ምን ይባላል፣ ከተማዋም ፖለቲካችንም ውፋ ያለ ሁለት በጥባጮች ረባሾች ታሰሩልን የሚባልም ጉርምርምታ ጭምጭምታ እንደዚያም ብሎ አስተያየት የሚሰጡ ነበር። የእናንተም የነጀዋር መታሰር።
አዎ፣ ይሄ እሱን አሁንም እኮ እዚህ ሁል ጊዜ እኔ ከወጣም በኋላም እንደዚሁ ብዙ ነገር ብዙ አስተያየት አያለሁ። በተለይ በማህበራዊ ሚዲያ ላይ ትዊተር ስላለኝ ትዊተር ላይ ትዊት ስለማደርግ እዛ ላይ የሚሰጡ ደግሞ ወጣችሁ ደግሞ ረበሻችሁን እንደምን አለ እዛ ብትቆዩ የሚል ብዙ እንትን አለ። ጠቅላይ ሚኒስትሩም እንደምታውቀው አርፎ ካልተቀመጡ እኮ እኛ ክሱን እንቀሰቅሰዋለን ብለዋል። ትላንት ነው ከትላንት ወዲያም እንደዚሁ አንድ የመንግስት ባለስልጣን በቀልድ አስመስሎ እናንተ እኮ ወደ እስር ቤት ልትመለሱ በምትመለሱበት መንገድ ላይ በፍጥነት እየተጓዛችሁ ነው ብሎናል። ማስጠንቀቂያ መሆኑ ነው፣ በቀልድ መልክ ማለት ነው። እና ይሄ አለ። ግን ምን መሰለህ፣ እኛ እኮ በራሳችን ረብሻ መሆን አይችልም። ከሱ በስተጀርባ ያለ ትልቅ ጉዳይ አለ፣ ትልቅ ሀገራዊ ጉዳይ አለ ማለት ነው። ያልተፈታ ጉዳይ አለ ማለት ነው። ይሄ ሁሉ የዛ መገለጫ ነው የምንሆነው እንጂ ግለሰቦች በራሳቸው ረብሻ መሆን አይችሉም። ያልተፈታ በተለይ ደግሞ የታፈነ ጉዳይ ካለ ያ ጉዳይ ነው በግለሰቦች በኩል መገለጫ የሚያገኘው፣ በድርጅቶች በኩል መገለጫ ያለውና ስር መሰረቱን ስንመለከተው ረብሻ ካለ፣ እኛ ባለንበት አካባቢ ረብሻ ካለ ያልተፈታ በዲሞክራሲያዊ መንገድ ሊፈታ ያልቻለ የፖለቲካ ጥያቄ አለ ማለት ነው። እሱ ላይ ነው ማተኮር ያለብን፣ ስርዓቱ ላይ ሲስተሙ ላይ ነው ማተኮር ያለብን ለማለት ነው የምፈልገው። ዲሞክራሲያዊ ስርዓት ባለበት አውድ፣ ፍትህ ባለበት አውድ፣ ፍትህ ባልተጓደለበት አውድ፣ የፍትህ ሚዛን ባልተዛበበት አውድ ረብሸኞች የሲኒ ማዕበል ሊፈጥሩ ይሆናል እንጂ እንትን ሀገርን ማናጋት የሚችል ስርዓት ማናጋት የሚችል ችግር መፍጠር አይችሉም።
ጥሩ፣ ከጀዋር ጋር አያይዘን ይሄንን ካልን የሜክሲኮ አካባቢ በነበረባችሁበት እስር ቤት ነው። ሌላው ወደ ቃሊቲ እሱ የጦርነቱ መነሳት መቀስቀሱንም ተከትሎ እዛም ለመጀመሪያ ጊዜ ያው አንድ ያው ብዙዎቹ ዛሬ ለመጀመሪያ ጊዜ ሰሙት፣ ገና ስትያዝ የደረሰብህ ነገር እኔ ራሴ አዲስ ሆኖብኝ ነው እየሰማሁት ያለሁት። ያ ድብደባ በህግ አስከባሪ ነን በሚሉ በኩል የተፈጸመ ነገር ነው። የተለመደ ስርዓት ነው። እንግዲህ በባለፈው ስርዓት ይሄን ነበር ስንጠየፍ ስናስቀረው፣ ማንም በሰራው ወንጀል ይጠየቅ በአግባቡ የህጉ ሂደት ተከትሎ ህጉ የሚጥልበትን ቅጣት ያግኝ ነው ትግሉም ያው ሁሉ ውጣ ውረድ የነበረው። ዶክተር አብይ ከመጡ በኋላ ይሄንን ለማረም ነበረ። ማንም አሳዳጅ ተሳዳጅ አይኖርም ብዙ የገቡልን ቃል ነበረ እና ስትያዝ ያ ክስተት መፈጠሩ ወንጀል ሰርታል ተብሎ ከታመነም በዛ አግባብ መሆንም አልነበረበትም። ያ ሆነ። እንግዲህ መልሰን ያው ሁሌም እንደምለው ዘንጭን ቦጭ ነው እየሆነ ያለው።
አዎ ይቅርታ አድርግልኝ፣ እዚች ጋር ቀንጥሽ እዚች ጋር አንድ ነገር ይቅርታ፣ በጣም ከይቅርታ ጋር እኔ የሚያሳዝነኝ መሰለህ በህወሓት ዘመን ሲደበድቡን የነበሩት ትግርኛ ተናጋሪዎች ነበሩ።
ይህ ጥቅምት 23ቱ አንድ
አሁን ደግሞ የደበደቡኝ ኦሮምኛ ተናጋሪዎች ናቸው። እኔ ይሄን የሚያሳስበኝ ይህ ከበስተጀርባው ብዙ ጣጣ አለው። አሁን ቅድም ብዬዋለሁ፣ በብሔሬ ነው የደበደብከኝ ብዬዋለሁ። ማንነቱን ስላወቅኩት ነው ወይም ማንነቱን ስለጠረጠርኩኝ ነው ከሁኔታው ማለት ነው። እና አሁን እንዳልከው ነው፣ ዘጭ ምንድነው ዘጭ እምቦጭ መልሰን እዛ ቦታ ላይ የሚኖርና በፊት ለምንድን ነው ትግርኛ ተናጋሪዎች ሲደበድቡን የነበረው? የተረኝነት መንፈስ ስለነበራቸው ነው። በስርዓቱ ላይ የተለየ የባለቤትነት ስሜት ስላላቸው ነው። የተለየ ተቆርቋሪነት ስለነበራቸው ነው። አሁንም ደግሞ ቋንቋ ለውጠው ተመሳሳይ ነገር አለ። ይሄን ነገር ከምር ወስደን እንትን እልባት ልንሰጠው ይገባል ብዬ አስባለሁ። አለዛ አሁን በዳር ሀገር የተነሳው ችግር ነገ ተነገ ወዲያ ምን ነው የሚያምሰው? መሀሉን ነው የቆምንበትም ማለት ነው። የኢትዮጵያ መሰረት ምሰሶ ያለበትን ሊያምሰው ይችላልና ከዚህ አኳያ ቢታይ ደስ ይለኛል ለማለት ነው።
ጥሩ። ቃሊቲ ያ ጥቅምት 23 ነው 24 የጦርነቱ ቅስቀሳን ተከትሎ ቅድም ስትገልጽልኝ የነበረ ነገር አለ። ከዛ ድብደባ የተሰማ ነገር የለም ብያለሁ ቅድም አሁን አምረር ስለገለጽከው እኔም አግባብ አለመሆኑን በገለጽኩት ነገሩ እንዳለ ሆኖ ማለት ነው። ከዛ በኋላ ከእስር ቤት አያያዝ ጋር ተያይዞ በአደባባይ የተነገሩና ብዙዎችም የጮሁበት ብዙዎች የተናገሩበት ቃሊቲ አንድ ጉዳይ ነበረ። ምንድን ነው መግለጽ የሚቻል ከሆነ? እሱን ተከትሎ ወደ ቂሊንጦም ወደ ታችም የወረዳችሁት አንተም ስንታየውና ምን ተፈጥሮ ነው እዛ? እጅግ ለደህንነት አስጊ እንደመሆኑ መጠን የኢትዮጵያ ሰብአዊ መብት ኮሚሽን ዶክተር ዳንኤልም ሪፖርታቸውን ካንተ ጋር በተያያዘ የገለጹትን ሀሳብ ነበር። በወቅቱ ባልደራስ እውነተኛ ዲሞክራሲ ፓርቲም በእጅጉ ይህንን ጉዳይ መንግስትም የሚመለከተውም አካል ይስማኝ ሲል መግለጫ ሰጥቷል። ያንተ በግል ደጋፊዎች፣ አድናቂዎች እንዲሁም ደግሞ የቅርብ ጓደኞችም ዘመዶችም ብዙ ሰዎች በሚዲያው ላይ ይሄ ጉዳይ አሳስቧቸው ሲገልጹት ነበረ። ምን ነበር የሆነው?
አዎ፣ ትንሽ መለስ ልበልህና እንግዲህ እኔ ቃሊቲ ስገባ የገባሁት ዋይት ሀውስ የሚባል አካባቢ ነው። ዋይት ሀውስ ውስጥ ያለፈው በህወሓት ዘመን የነበሩ ስርዓቱ ቁንጮ ላይ የነበሩ ጥቂት ሰዎች ተመርጠው የሚታሰሩበት ነው። በቃ የሀገሪቱ maximum security prison ነው። በቃ ጫፍ ማለት ነው። እዛ ስንገባ የሜቴክ ከፍተኛ ባለስልጣናት፣ የደህንነት ከጌታቸው አሰፋ ጋር የሚሰሩ ከፍተኛ ባለስልጣናት፣ የክልል ባለስልጣናት በክልል ውስጥ የምናውቃቸው ማለት ነው። ለምሳሌ አብዴሌን ማንሳት እንችላለን። ጀነራል ክንፈን ማንሳት እንችላለን። እንደዚህ እንደዚህ አይነት ሰዎች ያሉበት ነበረ ግን መጀመሪያ ስንሄድ ማለት ነው። ከዛ በኋላ ከጥቅምት 24 በኋላ ቅድም እንዳልኩ መቀሌ ከተያዘች በኋላ ከፍተኛ የህወሓት ባለስልጣናት አመራሮች ተማርከዋል። ከነዛ መካከል አቦይ ስብሃት አሉ፣ አባይ ወልዱ አሉ፣ ቴዎድሮስ ሀጎስ፣ አብርሃም ተከስተ፣ አዲስ አለም ባሌማ እና አባዲ ዘሙ፣ እነዚህ ስድስቱን ነው ማስታውሰው። እነዚህ በቃ አናት ላይ ያሉት ናቸው። አሁን በታሪክም በህወሓት senior አመራሮች የሚባሉ ናቸው። ከተያዙት ሰዎች መካከል ዋና ጫፍ ያሉት ናቸው። እነሱን ያመጡና እኛ ጋር ያስገቧቸዋል። ዋይት ሀውስ ውስጥ ሲያስገቧቸው የመጡ ቀን እኔ እባካችሁ አውጡኝ ብዬ ለማረሚያ ቤቱ ተማጸንኩኝ። እኔ 10 ዓመት ታስሬያለሁ ባለፈው በዚህ በህወሓት ዘመን። ስለዚህ ተጎጂ ነኝ። ስለዚህ እዚህ ውስጥ ሰው ነኝና እኔ እንኳን ቂም አላስኩም ብልም መበቀል ፈልጋለሁ ባልም ዞሮ ዞሮ ደግሞ ሰው ነኝና ስሜት አለኝና ከነዚህ ሰዎች ጋር አንድ ቦታ ላይ ስንገባ በጣም ጠባብ በሆነ ግቢ ውስጥ፣ ጠባብ ነች ግቢዋ፣ ምንም ነው ተራርቀን ልንውል በማንችልበት አውድ ውስጥ ችግር ሊፈጠር ይችላልና ደግሞ ወደ ኋላ ሄጄ ወደ ኋላ ስላለው ነገር መጨቃጨቅም መጣላትም አልፈልግም። አልፏል በቃ ልንማርበት እንጂ ልንበቃቀልበት ይገባል ብዬ ስለማላምን የሚሻለው እኔ ወጥቼ ወደ ሌላ ቦታ ብሄድ ነው። እባካችሁ አውጡኝ ስላቸው እምቢ አሉኝ። የማረሚያ ቤቱ አመራር እምቢ አለ። የማረሚያ ቤቱ አመራር ግን አይደለም የሚወስነው በዛች ግቢ ላይ ፖለቲካ ነው የሚወስነው፣ ከግቢ ውጭ ነው የሚወሰነው። እነማን ናቸው አላውቅም፣ ግን ራሱ ማረሚያ ቤቱም ያምናል። ቢያንስ ቢያንስ በዋይት ሀውስ ላይ እኛ አናዝም፣ ውጭ ያለው የፖለቲካ አመራር ነው የሚያዘው ይላልና ለማናቸውም እምቢ ተባለ። አይወጣም፣ እነሱም ይምጡ እዛ ይግቡ፣ በቃ እንዳፈለጋቸው ይሆኑ፣ ቢጣሉም ይጣሉ ተብሎ ተወሰነብኝ። ያ እምቢ ሲሉኝ እንደው የመጨረሻ ቃል ብዬ ነገርኳቸው፣ ጽፌዋለሁ። ይሄንንም እንደው እናንተ እኛ እንድንጣላ ነው ያመጣችኋቸው፣ እኛ እዚህ የተበጣበጥን አጀንዳ እንድንሆን ነው። እናንተ በሰላም ለመኖር እኛን እዚህ ባለፈ ታሪክ ላይ እንድንበጣበጥ ነው ያመጣችሁን። እኔ ግን እናንተ ምንም ማሰባችሁ ምንም ኮሽታ አትሰሙ ብለን ተለያየን። እንዳልኩትም ለወራት ምንም ኮሽታ አልነበረም። ያው በኢትዮጵያ ፖለቲካ አንስማማም ማለትም ፖለቲካ avoid በማድረግ ነው በሰላም የምንኖረው። በፖለቲካ ምንም common ground የለንም። ስለዚህ በሰላም ለመኖር ምን ተስማምተናል? ፖለቲካ ላለመነጋገር ማለት ነው። የፖለቲካ issue አይነሳም። በዛ መንገድ ብቻ ነበር በሰላም ልንኖር የምንችለው። በዛ መንገድ avoid እያደረግን ፖለቲካን ሌሎች ነገሮች ላይ ስለ ሌሎች ነገሮች እያወራን በሰላም ኖረን። ግን መጽሐፌ ከወጣ በኋላ መጀመሪያ መጽሐፌ ከወጣ በኋላ እዛ ላይ በተጻፈው ነገር ከላይ አልልህም በፊት ከነበሩት ከፍተኛ ባለስልጣናት መካከል ከአንዱ ጋር እንዴት እንደዚህ ይጻፋል ብሎ ተጣላኝ። ሲጣላኝ መልስ አልሰጠሁትም። እውነት ለመናገር ሰደበኝ፣ ዘለፈኝ። ሲዘልፈኝ የማረሚያ ቤቱን አስተዳደር አስጠራሁኝና ዛሬ እንደዚህ አይነት በዚህ መጽሐፍ ሳቢያ እንደዚህ አይነት ችግር ተከስቷል። ስለዚህ ዛሬ እኔ እዚህ ቤት አላድርም፣ መውጣት አለብኝ ከዚህ ግቢ። በእርቅ የሚፈታ አይደለም። በእርቅ መፍታት አያስፈልግም። መፍትሄውን መውጣት አለብኝ። እነሱ እዚህ ይቀመጡ አልኳቸው። ያው የትም አይደርስም ብለው ሰምተውኝ ጥለውኝ ሄዱ። በኋላ በ11 ሰዓት ተኩል መጥተው ግቡ አሉ እስረኞቹን። ግቡ፣ ያው እንደ ወትሮ ተቆጥረህ ትገባለህ። 11 ሰዓት ተኩል ላይ እነሱ ሲመጡ እኔ ዕቃዬን አውጥቼ ጠበቅኳቸው። ከቤት ውስጥና ግቢ ውስጥ አድርጌ ጠበቅኳቸውና ሌላው እስረኛ ሲገባ እኔ አልገባም አልኳቸው። ግባ አሉኝ፣ አልገባም አልኳቸው። ዛሬ ወይ እኔን ሬሳዬን ከዚህ ግቢ ታወጣላችሁ፣ እኔ ግን ከነነፍሴ እዛች እስር ቤት አልገባም። ዛሬ እኔ እሞታለሁ እዚህ፣ እናንተ እኔን ከነነፍሴ ይዛችሁ እዚች ክፍል ውስጥ ካስገባችሁ እውነት እኔ ሰው አይደለሁም፣ ሰው አይደለም ብላችሁ መስክሩብኝ አልኳቸው። ኋላ ሄዱ። እዛ ጥበቃዎች ነበሩ፣ ኃላፊዎች መጡ፣ ሄዱ፣ ለበላይ ያመለከቱ። እንግዲህ ምን እንደተነጋገሩ አላውቅም። ደጋግሞ መጡ፣ ግባ አሉኝ፣ አልገባም አልኳቸው። በቃ ዛሬ እውነት በቃ በዚህ ይሄን ያህል ነው እኔ አቋም የወሰድኩት የቆረጥኩት እና አልገባም አልኳቸው። እናንተ ከፈለጋችሁ ተሸክማችሁ ለማስገባት ልትሞክሩ ትችላላችሁ፣ ግን ያን ጊዜ እንግዲህ ምን እንደሚከሰት እግዚአብሔር ያውቃል። እኔ ግን በፍጹም አልገባም። Plus ደግሞ እኔ ዛሬ እዚህ ቤት ካደርኩኝ እውነት ሰው አይደለሁም አልኳቸው። ከነነፍሴ እኔ እዚህ ቤት ካደርኩ ሰው አይደለሁም አልኳቸው። በኋላ ሄዱ፣ አምሽተው መጡ። እኔም ግቢ ውስጥ ትተውኝ ሄዱ። የሚነጋገሩትን ተነጋገሩና ማታ አካባቢ ጨለም ሲል መጡና በጨለማ በልሽ አሉኝና ዕቃዬን አስያዙኝና ከግቢ አወጡኝና ጎን ዞን 8 የሚባል አለ። ወደ ዞን 8 አስገቡኝ። ዞን 8 ውስጥ ምናልባት 95% እስረኛ ከትግራይ ተማርኮ የመጡ ሰዎች ናቸው ያሉበት። የወታደር የፖለቲካ አመራሩ፣ የወታደራዊ አመራሩ፣ የፖለቲካ አመራሩ፣ የቀድሞ ደህንነት አባላት እዚህ አዲስ አበባ ውስጥ የተያዙ ናቸው። ብቻ በአጠቃላይ የቀድሞ ስርዓት ምንም ሌላ እስረኛ የለም። በህወሓት ዘመን ስልጣን ላይ የነበሩ ሰዎች የተሰባሰቡበት ነበር። ማታ ስገባ ማታ እንዳልኩ ከመሸ በኋላ ነው የገባሁት። 1 ሰዓት አካባቢ ነበር የገባሁት። በር ላይ አደርኩኝ። በር ላይ እንደገባሁ መግባቴንም ብዙ ሰው አላወቀም። በር ተከፍቶ ነው የገባሁት። ትልቅ አዳራሽ ነው። ወደ 120 ሰው አለ። አንዱ አዳራሽ ውስጥ 60 ሰው ነው። ጎን ያለው አዳራሽ 60 ሰው ነው። ብዙ ሰውም አላወቀም መምጣቴን። ጠዋት ነው ያወቀው። በር ላይ አደርኩኝ። በር ላይ አንድ ልጅ አልጋ ለቀቀልኝ። የራሱን አልጋ ለቀቀልኝና እኔ እሱ አልጋ ላይ ተኛሁኝ። እሱ ሌላ ቦታ መሬት ላይ ተኛል። Actually በነጋታው ነው ብዙ ሰው ያወቀው እኔ ወደዛ ግቢ መግባቴና በነጋታው እንዴት መጣ እንዴት ወጣ የሚል ተነጋገሩ። ያው ያችን ቀን የመጀመሪያዋ ቀን information ከዛች ከዋይት ሀውስ ጎን ያለችው እስከምትመጣ ድረስ እኔ አልተናገርኩም። በቃ እኔ እዚህ መለወጥ ስላስፈለገኝ መጣሁ አልኩኝ። Anyway information ደረሰ። በኋላም እንደሚመስለኝ በነጋታ ይመስለኛል አንድ ቀን ሁለት ቀን አድሬ ያው እንግዲህ በደንብ ተነገረ ለምን እንደመጣው ማለት ነው። ጠዋት ተነስቼ ጠረጴዛ አለኝ እኔ ጠረጴዛ ውጭ ነው የሚያድረው። ስፈልገው ጠረጴዛ የለም። ጠረጴዛ ጎን ያለው ክፍል ውስጥ አስገብቶታል። ምንም ችግር የለውም ሰው ቢጠቀምበትም። ግን ያው አምጥቼ እኔ እጽፋለሁ። ስጽፍ ነው የምውለውና ሳነብ ወይም ስጽፍ ነው የምውለውና ጠረጴዛዬን ለማምጣት ወደ ጎን ወዳለው ክፍል ስገባ ፈጽሞ እኔ አልጠረጠርኩም። ልጠረጥርም አልችልም፣ ሊጠረጠርም አይችልም። ከኋላ ለካ ውጭ ከተቀመጡት ሰዎች መካከል አንድ ሰው ከኋላ በኋላ ነው የሚሰማው ይሄንን ከኋላ ተከተለኝና እኔ ወደ አዳራሹ አንድ ግማሽ ያህል distance ከገባ በኋላ ግማሽ ያህል ከገባ በኋላ አተ የሚል ድምጽ ሰማሁ። ዞር ስል እንግዲህ በኃይለ ቃል ነው አንተ የሚለኝ እና ዞር ስል አንድ ማላውቀው ሰው ከኋላ የተከተለኝ ነው እና ጠደፍ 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 እያለ መጣና ከጎኔ ቆመና አንተ የትግራይን ሕዝብ ማለቅ አለበት ስትል የነበርክ አልነበርክ? ምን ታደርጋለህ እዚህ አዳራሽ ውስጥ? ነግሬሃለሁ፣ እዚች አገኝህና ወየውልህ አለኝ። ምንም አላልኩት፣ መልስ አልመለስኩለትም። ምን አልኩት? ዝም ብዬ ወጣሁኝና የዛ የእስረኛ ካቦ የሚባል አለ፣ ኃላፊ አለ። ሄድኩኝና ነገርኩት። አንድ ሰው አሁን ዝቶብኛል፣ የትግራይ ህዝብ እንዲያልቅ የትግራይ ህዝብ ጠላት ነህ ብሎኛል። ጠላት ነህ እንዲያልቅ መጨረስ አለበት ብለህ ስትቀሰቅስ አልነበርም ብሎኛል። ስለዚህ ላሳይህ፣ ስሙን አላውቀውም፣ ላሳይህና እንድታየው እና እንድታናግረው እፈልጋለሁ አልኩት። እሺ አሳየኝ አለኝ። ተመልሼ እዛ አካባቢ ስለነበር እሱን ሳሳየው ያ ሰው ተነስቶ ካልገደልኩት አለ። እኔ ካልገደልኩት ምንም ከእሱ ጋር ግንኙነት የለኝም እንዳልኩት እሱ ነው እንደዚህ ያለኝ ብዬ ለሰውየው ስናግረው ካልገደልኩት አለ። ካልገደልኩት አለ። በቃ ምን ምላሽ እነ ሰውም ምላሽ አትስጠኝ አለ። ምንም ምላሽ አልሰጠሁትም። ብቻ ካልገደልኩት አለ። ሞቼ እገኛለሁ አለ። በስንት ገላጋይ ተገላግሎ ተያዘ። በኋላ ይሄ ሲሆን የግቢው ኃላፊ አይ አሁን አንተ ህይወትህ አደጋ ላይ ነው፣ እኔ ሄጄ ማመልከት አለብኝ አለና ሄዶ አመለከተ ለእንትኑ ለማረሚያ ቤት ኃላፊዎች። ለማረሚያ ቤት ኃላፊዎች ደግሞ ይሄን ሲሰሙ ወዲያው ወዲያው ወደ ግቢ መግባት የለብህም የሚል እንትን ውሳኔ ላይ ነው የደረሱት። አሁን እዛ ገብተህ በሙሉ እንትን ወታደር አብዛኛው ወታደር background ያለው ነው። ስለዚህ አንተን እዛ ጋር ሲጥው ያደርጉ እኛ ኃላፊነት አንወስድም አሉ እና እንደዛ ነው ውጭ አልቆዩኝ። በኋላ ሄዶ ተነጋግረው መጡና አይ ህይወት አደጋ ላይ ነው፣ እኛ አንተ ህይወት ዋስትና አንወስድም። እነዚህ ሰዎች ወታደራዊ ትምህርት ያላቸው ናቸው፣ ኮማንዶችም የኮማንዶ ትምህርትም ያላቸው ነገር ናቸው። ስለዚህ ወደዛ ብትመለስ እኛ ህይወትህን ለህይወት ዋስትና አንሰጥም። ስለዚህ የነበርክበት ተመለስ አሉኝ። ማታ የመጣህበት ከሁለት ቀን በፊት ይመስለኛል የመጣህበት እዛ ዋይት ሀውስ ተመለስ አሉኝ። እምቢ አልኳቸው። እኔ እዛ አልመለስም፣ በቃ እናንተ እኔ እዚሁ እቆያለሁ፣ እዛ ቦታ አልመለስም። እዚህኛው ግን ባለበት እኔ ትሞታለህ የምትሉ ከሆነ ስሞታ ሬሳዬን ለቤተሰቤ ስጡልኝ አልኳቸው። ይሄን ካልኩኝ በኋላ ነው እናንተ የሰማችሁት። ዝርዝሩን አሁን በነገርኩ ደረጃ አልተናገርኩም። ሰውንም መረበሽ ስላልፈለኩ፣ የምርጫ ሰዓትም ስለነበር፣ ቤተሰብም እንዲሰማ ስላልፈለኩ፣ ሰምቶ እንዲረበሽ ስላልፈለኩ፣ በተለይ ደግሞ ለህይወት ዋስትና አንሰጥህም፣ ህይወት እስከ ማጥፋት ሊደርሱ ይችላሉ። እነዚህ ሰዎች ወታደራዊ ትምህርት ያላቸው ናቸው ያሉኝን ነገር ብናገር ጥሩ አልነበረም። ቤተሰብ ረብሻለሁ፣ እናንተን ረብሻለሁ፣ ድርጅት አባላት ደግፋለሁ። ስለዚህ ከዛ ተቆጥቤ ብቻ ያው ጥሩ ሁኔታ ውስጥ እንዳልሆንኩኝና ከዛ ቦታ እንድለወጥ ግፊት ማድረግ እንደሚገባ ተናገርኩኝ። በዛ ሂደት ነው እንግዲህ ይሄ የተሰማው ማለት ነው። Anyway በኋላ የሰውየው ማንነት ለማወቅ ችያለሁ። ኮሎኔል ነው፣ ከፍተኛ የህወሓት ኮማንደር እንትን አዛዥ የነበረ ክፍለ ጦር የሚመራ ኮሎኔል ነው። ተማርኮ ነው እና የታወቀ ኮሎኔል ነው። መከላከያ ውስጥም ስሙ የሚታወቅ ኮሎኔል ነው። ስሙን ልተወው ችግር የለውም። አሁን እሱ ላይ ግን ኮሎኔል ነው። ኮሎኔል በኋላ እንትን አሉት አመጡትና የማረሚያ ቤቱ ኃላፊዎቹ ራሱ አመጡትና አገናኙንና ኮሎኔል ምናምን ነው አለ። ስሙን አውቀዋለሁ፣ ግን እንቶ አስፈላጊ አይደለም። ዋናው ድርጊቱ ነው። ብቻውን ደግሞ አልነበረም። በነገራችን ላይ ከነማን ጋር ተቀምጦ እንደነበረም እናውቃለን። አሁንም የእነሱን ስም አልጠራም፣ ግን እነሱ ደግሞ ከፍተኛ ወታደራዊ አዛዦች ነበሩ ናቸው፣ የሚታወቁ ወታደራዊ አዛዦች ናቸው በህወሓት ውስጥ ያሉት እና አብሯቸው ተቀምጦ ነበር። ተነስቶ ሲመጣ ከነሱ ጋር ቁጭ ብሎ ነበር እና እንደዚህ አይነት ሂደት እንደዚህ አይነት ገጠመኝ ነበረኝ ለማለት ነው። እንግዲህ ከዛ ደግሞ ወጥቼ እዛ ጸረ ትግራይ ነህ፣ የትግራይ ህዝብን ትፈልጓለህ ሲባል ደግሞ ውጭ ወጥቼ ደግሞ ጸረ ኦሮሞ ነህ የሚል ወይም ጸረ ሙስሊም ነህ ብቻ ያው የኢትዮጵያ ፖለቲካ ውስብስብ ነው። የዛ ነጸብራቅ ነው። በዛ ሂደት ውስጥ ነው ያለሁት እና እኔ ተመረርኩኝ አይደለሁም። ግን ደግሞ ውጭም ስመጣ ደግሞ በሌላ መልኩ ደግሞ ተመሳሳይ ነገር ይጠብቀኛል ማለት ነው እና ይሄ ነው ምናልባት ቃሊቲ ውስጥ የነበረኝ የተለየ ገጠመኝ ይሄ ነው።
ጥሩ እስክንድር፣ እንግዲህ ተመልካቾቻችን ይኸው ረጅሙ እየሰማችሁት እየተከታተላችሁት ያላችሁት ነገር በእርግጥ አቶ እስክንድር ያው በሰኔ 23 እና 24 ስራቸው ምን ይመስላል? ከዛ በፊት ደግሞ በከተማው ላይ ይስተዋል የነበረው ችግሮች፣ ረብሻዎችስ ምን ነበሩ? በሱ ምክንያት የደረሰው ማህበራዊ፣ ሰብአዊ ቀውሶችስ ምን መሰሉ? የሚል ያው ምስክርነት ነው እየተሰጠ ያለው። እንዲህ አይነቱ ነገር ዛሬ ላይ ያው ብዙዎቻችሁ ተከታትላችሁታል። ነገ ተነገ ወዲያ አንዳንድ የታሪክ አካል ሆኖ የሚነሳ ነው። ከዚህም አንጻር ነው እንግዲህ ረጅሙን ጊዜ ወስጄ እንግዳይንም አስቸግሬ እናንተም ተመልካቾች የዚህን ያህል ጊዜ ሰጥታችሁ እየተከታተላችሁት ያላችሁት። ስለነበረን ቆይታ እጅግ አድርጌ አመሰግናለሁ። ከስቱዲዮ ገዛው ጋራም አብረውኝ የነበሩት ቢኒያም አስፋውና አማኑኤል አስፋው ነበር። ሰላም።